እንቆቅልሽን የሚፈታ እግዚአብሔር የአንተ እግዚአብሔር ነው። ሌላ እንዳትጠብቅ፣ ሌላ እንዳትጠብቁ። እግዚአብሔር ራሱ የአንተ እግዚአብሔር ነው። ዛሬ ተጣብቀሽ እንድትቀጥይ አይደለም፣ ነገርሽ ጋር እንድትደርሺ ነው የምጸልይልሽ። እዚህ ጋር ቁጭ ብለሽ እንድታለቅሽ አይደለም። ዛሬን የምጸልየው ለብዙዎቻችሁ ተፋታችሁ ከክብሩ የተነሳ ገለቦቻችሁ እንዲቃጠሉ፣ እርግማኖቻችሁ እንዲቃጠሉ፣ አስማቶች እንዲቃጠሉ፣ ሟርቶች እንዲቃጠሉ፣ በሽታዎች እንዲቀልጡ፣ ዛሬ ክብሩ በእናንተ ላይ እንዲጨምር፣ ሐሜተኞች እንዲደፉ፣ ረጋሚዎች እንዲነቀሉ፣ አስማተኞች ከዙሪያችሁ እንዲነቀሉ፣ እናንተ ላይ የሚመጣው ክብር ይሄ ነው። የሚመጣ የሆነ የሚፈታ ቁልፍ ያለው ብዙ ሰዎች ቁልፍ ይዛችሁ ነው ማየው። ከክብሩ የተነሳ የሚከፈትልሽ በር አለ። ከክብሩ የተነሳ የሚከፈትልህ የጤና ቁልፍ አለ። የጤና በር አለ። ከክብሩ የተነሳ የሚከፈት ማዕፀኖች አያለሁ። ከክብሩ የተነሳ የሚቀልጡ ካንሰሮች፣ የሚቀልጡ ኩላሊቶች በኢየሱስ ስም ጠጠር ምናምን ብሎ በጌታ በኢየሱስ ስም የተቀመጠ አጋንንታዊ ተልእኮ ያለባቸው እያንዳንዱ system ኣቸው ዛሬ ይወድቃል። አይምሮ case ያለባቸው ቤቶች አለ። አራባሻ ዲያና ሞሲያ ኦቲዝም ብሎ የተቀመጠ መንፈስ የሆነ ስም ሰጥቶ አካል ለብሶ እዛ ቤትክ ላይ የተቀመጠው ዛሬ ይቀልጣል። ቤትሽ ላይ የተቀመጠው፣ ዘርሽ ላይ የተቀመጠው እግዚአብሔር ክብር ወደ እናንተ እየመጣ ነው። በጌታ አሜን ለሚለኝ ይሄ ይሁን። አላውቅም። እግዚአብሔር ወደ አዲስ ህልውና፣ ወደ አዲስ ክብር፣ ወደ አዲስ ሞገስ፣ ወደ አዲስ መንፈስ፣ ወደ አዲስ ጸጋ share እያደረጋችሁ ሌላዎቻችሁ እየገባችሁ ያላችሁ ተባረኩ። ወዳችኋለሁ። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል ይገዛል። የእግዚአብሔር ኃይል ያስገዛል። የእግዚአብሔር ኃይል ታሪክን ይቀይራል። የእግዚአብሔር ኃይል ሲመጣ አልነቀል ያለውን ነቅሎልሽ ይሄዳል። አልሰበር ያለውን ሰብሮልሽ miracle ህይወት እስክትጀምሪ ድረስ፣ የታምራት ኑሮ እስከምትጀምር ድረስ፣ የታምራት ኃይል በላይክ ላይ እስኪመጣ ድረስ፣ ለብዙዎች ፈውስ እስክትሆን ድረስ፣ ለብዙዎች መኖር ምክንያት እስክትሆን ድረስ የእግዚአብሔር ኃይል ሲመጣ ምን ያደርጋል ብትሉኝ፣ በሚገርማችሁ ሁኔታ ለራሴ ብላችሁ ከምታስቡበት አንድ በአንድ ከራስ እርምጃና ከራስ መንገድ ትወጣና ለሰዎች ምን ላድርግ የሚለው ወደ ሰው ማሰብ ትጀምራለህ። ለሰዎች የምትተርፍበት ቅባት ይመጣል፣ ፈውስ ይመጣል፣ ኃይል ይመጣል። ይሄ ስጋዊው ማንነታችን ይሞታል ማለት ነው፣ ይበሰብሳል። ምድራዊው ማንነታችን ይሞትና ለሱ እንነሳለን። ከዛስ እሱ ብቻ አይደለም የሚገርመው፣ አንተ ነህ የእሱን መንግስት የምታስቀጥለው። ለዛ ነው ክብር ሲመጣ ዳሶማ አላቫቲ ከማሃርዲያና ሞሲያ ማከሌ ቬጄኔ ሞሲያ ዲላባ አዱና ማጄኒያ ሞሲ። ማታ በምን ምናየው መርከቦች አሉና ባህር ላይ መርከቦች ናቸውና ይናወጣሉና ልክ ሩጫ ታውቃላችሁ፣ ይሄ የእንትን ሩጫ ይሄ የምንድን ነው እሱ? ይሄ የመንገድ ላይ መሰናክል ተደርጎ እየዘለሉ መርከቦቹ እንደዛ ነው የሚዘሉት። ከመሰናክሎች እንዲህ እግዚአብሔር እንዲህ አለኝ፣ በብዙ ለብዙ ሰዎች እንደዛ መሰናክሎችን እያዘለልኩ አፈጥናቸዋለሁ። እንዴት ነው መሰናክል ባህር ላይ አለ ወይ ስትይኝ አላውቅም። እኔ ያየሁትን ራእይ ነው። መሰናክሎች አሉ። መሰናክሎቹ መርከቦቹን ይዘላሉ። መርከቦቹ ይዘሏቸው ነበር። ብዙዎቻችሁ ዛሬ የምታዩኝ እነግራችኋለሁ። እኔ መልእክተኛ ነኝ። እግዚአብሔር መልእክት ሰጥቶኝ ነው ወደ እናንተ የመጣሁት። በክብር ሞልቼ ነገሮቻቸውን አስጥዬ በኢየሱስ ስም ክፉዎችን እያዘለልኩ አለ፣ ክፉ ነገራቸውን እያዘለልኩ ወደ የሚደርሱበት ይደርሳሉ። እግዚአብሔር ምስክሬ ነው። ዛሬ እግዚአብሔር ለብዙዎቻችሁ share እያደረጋችሁ የገባችሁ ያላችሁ ተባረኩ። መሲ ተባረኪ። ሁላችሁም share እያደረጋችሁም ያላችሁ የገባችሁም ያላችሁ ተባረኩ። የሆነ ነገር ግን የሚቀየርለት ሰው አለ። የሆነ ታሪክ የሚቀየርለት ሰው አለ። የሆነ ማለት በየትኛውም challenge ውስጥ ሁን፣ በየትኛውም መከራ ውስጥ ሁን፣ በየትኛውም መርከቧ እኔ ነኝ ብለህ ካሰብክ ዛሬ መሻገር ይሆንልሃል። አዲሱ ተመኬት መጣ። በእውነት በየትኛው እኔ ያየሁት ይህንን ነው። የእኔ መርከብ ራሱ መሰናክሎቹን ስዘል ነበር። የብዙ ሰው መሰናክሎች አሉ። መሰናክል እንግዲህ በአስፋልት ውድድር ላይ ያለ ሩጫ ላይ ሜዳ ላይ ነው የምናውቀው፣ ግን ባህር ላይ ነው ያየሁት። ሰላም ይወርድዬ፣ በኢየሱስ ክርስቶስ ስም ስልጣን ጌታ ምስክሬ ነው። በኢየሱስ በፍጥነት ዘላችሁ ሄዳችሁ ትገባላችሁ። እግዚአብሔር ካየላችሁ ክብር ጋር ትገናኛላችሁ። እግዚአብሔር ካየላችሁ ሞገስ ጋር ትገናኛላችሁ። እግዚአብሔር ሊጥላችሁ የወጣውን ጥሎ እናንተን ሁሉ ያሻግራል። አላውቅም፣ ብዙ ሰዎች ይሻገራሉ ብሎኛል ጌታ። ብዙ ሰዎች ያመልጣሉ፣ ብዙ ሰዎች ይወጣሉ፣ ብዙ ሰዎች ወደ አየውላቸው ክብር በኢየሱስ ወዳልጠበቁት ያልታሰበ ክብር ሲያገኛቸው ያለው ያልታሰበ ደመና፣ ያልታሰበ ማራዲያ ላቦሽያ ዳላቦሲያ ለብዙ ሰዎች የሚተርፍ፣ ለብዙ ሰዎች በኢየሱስም ለበረከት ምክንያት የሚሆን ክብር ወደ እናንተ ሲፈጥን አየሁ። ብዙ ሰዎች የሚባረኩበት ማራካቶና ማሼዴ ሌቦሲያ። እግዚአብሔር እንዲህ አለኝ፣ የክብሬን ቤት አከብራለሁ፣ የእናንተን ነገር አከብረዋለሁ፣ የእናንተን ነገር አወጣዋለሁ። የእናንተ ነገር በኢየሱስ ለብዙዎች ምክንያት ይሆናል፣ የማምለጥ ምክንያት ይሆናል፣ የመሻገር ምክንያት ሆነ ተደረገላት ተብሎ ብዙ ሰዎች በእናንተ ምክንያት ጌታን ያመሰግናሉ። ተባረኩ። እየገባችሁ ያላችሁ share እያደረጋችሁ። ለዛ ነው ክብር ሲመጣ ጥሰሽ የማትሄጂው ጎዳና የለም። ጥሰ የማትወጣው ጎዳና የለም። የማትፈነቅለው ድንጋይ ሳይሆን የማይፈነቀልልህ ድንጋይ የለም። ከፊት የቆሙ ሁሉ ይወድቃሉ። ከፊት በኢየሱስ ስም ማዕገር የሆኑብህ፣ መሰናክል የሆኑብህ፣ በፊት የሚቆሙ ማንኛውም challenge አንተ ጥለሃቸው ትሄዳለህ። አንቺ ጥለሻቸው ትሄጃለሽ። በሽታ ነው ጥለሹ ትሄጃለሽ። ማጣት ነው ጥለሹ ትሄጃለሽ። እርግማን ነው ጥለሹ ትሄጃለሽ። ራባሃዲያና ሞሲያ ሊያስቆምሽ የወጣውን አንቺ ነሽ ጥለሽ የምትሄጂው። ሊያስቆም የወጣውን አንተ ራስህ ታስቆመውና ጥለው ትወጣለህ። ለምን ሲባል የክብር ጊዜ ነው። የክብር ጊዜ፣ የኃይል ጊዜ፣ የሞገስ ጊዜ። ራባሃዱሴ ኬሜንዶርዲ ላባሃዲያና ሞሲያ የምትሻገሩበት ጊዜ ነው። እግዚአብሔር የሚያሻግራችሁ ጊዜ ነው። አሁን የመሻገር የክብር የ glory ጊዜ ነው። አሁን ያልተሻገረ ሰው መቼም አይሻገርም። ኢየሱስ ክርስቶስ ጌታ ነው። አሁን እግዚአብሔር ለሕዝቡ የራራበት፣ ክብሩን በኃይል ሊያፈስ የጀመረበት፣ እግዚአብሔርን የሚሰሙ ከመልካም ነገር አይጎሉም፣ የሚጠባበቁም እንደዛ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ እንደተባለ እንደዛው የምትወጣበት የምትወጭበት ጊዜ። ዛሬ ምን ልትይኝ ሲል እግዚአብሔር ያከበርሽው እግዚአብሔር ያከብርሻል። ያከበርከው እግዚአብሔር ያከብርሃል። ካለህበት ሁኔታ ፈቀቅ ያደርግሃል። አየህ፣ እነ ጴጥሮስ ኢየሱስ ክርስቶስ መጥቶ ካሉበት ሁኔታ ነው ያወጣቸው። ምን በለው በማለት መርከቡን ፈቀቅ እንዲያደርግ ሰጡት። ፈቀቅ ሲያደርግለት ወደ መሀልም ገብቶ ሰበከበት ይላል። ከሰበከበት በኋላ ነው ምክንያቱም የሆነ ነገሩን የሰጠው፣ ጉለታቸውን ከሁኔታ አወጣቸው፣ በክብሩ ከሁኔታ አወጣቸው፣ ከነገራቸው ከሁኔታ አወጣቸው፣ አይቻልም ከሚባልበት ነገር አወጣቸው። አላውቅም ለማን እንደማወራ። አተው እኮ ነው የተቀመጡት። አተው በተቀመጡበት ከሁኔታ በላይ የሆነ እግዚአብሔር ሁኔታን እኔ አይዘኝም አለ። በስተቀኝ ጣሉ ብሎ ሲላቸው ልክ ሰብኮ ከጨረሰ በኋላ እግዚአብሔር ምስክሬ ነው። ለአንዳንዶቻችሁ ይሄ ነው የሚሆነው። ለአንዳንዶቻችሁ ደግሞ ቅጥርን ያዘልላችኋል። አንዳንዶቻችሁም በሞገስ አጁትኩምባ share እያደረጋችሁ ኃይሌ ሰላም። አንዳንዶቻችሁን ደግሞ በተናቃችሁበት ያከብራችኋል። በተጠላችሁበት፣ በተናቃችሁበት እግዚአብሔር እንዲህ ብሎኛል፣ አከብራችኋለሁ፣ መዓዛቸውን እቀይራለሁ፣ ጠረናቸውን እቀይራለሁ፣ ሽታቸውን እቀይራለሁ። ብራዢዲኔ ሞሲያማ አዲናማ አሉቫ ሪካታናማሽያ ለክርስቶስ አልበስጥሮስሽን መስበር ትጀምሪያለሽ፣ ትጀምራለህ። ግዴታ ነው።
ጌታ ምስክሬን ትጀምራል። ለምን ሲባል የሚመጣ ክብር አለ። አንተ ቤቱ ላይ የሚነግስ ክብር አለ። አንተ ቤት ላይ የሚመጣ የእግዚአብሔር ሀልወት ሽታ መዓዛ አለ። የሚጠሉህን አዋርዶ ይገለብጣቸዋል። የሚጠላህን አዋርዶ ይገለብጠዋል። መንገድህን የሚዘጋውን ይነቅለዋል። ዘመን ላይ የተቀመጠውን በሽታ ይገለባብጠዋል። እርግማን ይገለባብጠዋል። አንተ የማትፈልገውን፣ አንቺ የማትፈልጊውን ነገር ነቅሎ እግዚአብሔር ወደ destiny ሽ ያደርስሻል። ወደ ከበረው ስፍራ እስከ ዛሬ ድረስ እየቆረጠ እያጨነገፈ የሚቀጥለውን ያ መርዛማውን እባብ ይገልልሽና ያንቺ ነገር በአደባባይ ወደ ክብር ይወጣል። ያንተ ነገር በአደባባይ ወደ ክብር ይወጣል። ድምፅህን እስከምታሰማበት ድረስ ወደ አዲስ ክብር መግባት ይሆንላችሁ። ወደ አዲስ ክብር፣ ወደ አዲስ ክብር። አላውቅም፣ የዋለ ሰው ያስታውቃል። ከክብር ጋር ስትውሉ ታስታውቃላችሁ። ራሱ ለሁኔታ አትመቹም፣ ለአጋንንት አትመቹም፣ ለጨለማ አትመቹም፣ ላለመሳካት አትመቹም፣ ለበሽታ አትመቹም። ክብር ሲመጣ ለሁሉ አትመቹም። ለመርገም አትመቹም፣ ለጨለማ አትመቹም፣ ለዝሙት አትመቹም፣ ለአጋንንታዊ ተልእኮ አትመቹም፣ ለጨለማው ስራ አትመቹም፣ ለሌብነት አትመቹም፣ ለመጠጥ፣ ለጫት፣ ለሴሰኝ፣ ለዳንሰኝነት አትመቹም። ይለያችኋል። እሱ ይለይሻል፣ ክብሩ ይለይሃል፣ ክብሩ። ማርያም እኮ በጣም በሚገርማችሁ ሁኔታ መልአኩ ቅዱስ ገብርኤል እሷ ጋር ሲመጣ እንዲህ አለች፣ በጌታ በኢየሱስ ከአጠራሩ ራሱ ተደነቀች። ከአጠራሩ ብርቱ የሆነው እሱ በእኔ ታላቅ ነገር አደረገ። ብርቱ ነው እሱ፣ ኃይለኛ ነው እሱ። ወደ አዲስ ምዕራፍ የሚያስገባ፣ ታሪክን የሚቀይር፣ እርግማንን የሚነቅል። Share አታደርጉም አይደል? ዮርዲ share አታደርጉም? Share አድርጉ ባካችሁ። እኔ እኮ ዛሬ share አላደርግም ብዬ በቃ ቃል ገባሁ። Share አድርጉ፣ ይግቡ ሰዎች። ዘመንን የሚቀይር፣ አስማተኛና ጠንቋይን የሚመታ፣ የዘር መንፈስ የተተበተብሽበትን የደብተራ መንፈስ የሚነቅል፣ በሐሰት ወንጀል እየወነጀልሽ ከተቀመጥሽ፣ ሰውን እየወነጀልክ እየወነጀልሽ ከተቀመጥሽ፣ ለአንድ ሴት ነው ማወራው እዚህ ውስጥ፣ አላውቃትም። በቃ ይህም እንዲህ ነው፣ ያም እንዲህ ነው፣ ይህም እንዲህ ነው እያለች የምታወራ ሴት አለች። እሷ ላይ ደግሞ ዘንዶ የተቀመጠ ስም አጥፊ መንፈስ ከክብሩ እሳት የተነሳ ይበላ በኢየሱስ ስም፣ በኢየሱስ ስም ከክብሩ እሳት የተነሳ ወዳ አይደለም ትፈታ፣ ትፈታ በኢየሱስ ስም ስልጣን። እናንተ ላይ የሚመጣ የእግዚአብሔር ክብር፣ እናንተ ላይ የሚጨምር የእግዚአብሔር ሀልዎት፣ እናንተ ላይ የሚጨምር የእግዚአብሔር መዓዛ page ኦች ላይ፣ group ኦች ላይ share አድርጉልኝ። አላሻግር ያለ እንቅፋቶችን እግዚአብሔር የሚነቅልበት ምሽት ነው። ለእኔ ምሽት በቀን ላላችሁ፣ በማታ ላላችሁ፣ እንደኔ በተለያየ ዓለም ላይ መሆናችሁ የምትከተሉት፣ ዛሬ ግን የሆነ ነገር ይሆናል። አላውቅም። የሆነ ነገር ሊሆን ነው ሸቶኛል። የሆነ የሚቀየር መዓዛ የሚቀየር። ተወልደ ተባረክልኝ። እግዚአብሔር ያለምልም። ኢዮስያስ ተባረክ። እግዚአብሔር ያለምልም። በክብሩ ያገኛችሁ በኢየሱስ ስም። መጨመር ካለብሽ ቀንሰሽ እንዳትገኝ። ምንጭሽን የያዘ የሚለቅበት ክብር፣ ነገርህን የያዘ፣ ጤናህን የያዘ፣ በረከትህን የበላ፣ ትዳርህን የበላ የሚለቅበት። Follow ማድረጋችሁን አትርሱ። Share ማድረጋችሁን አትርሱ። ከክብሩ የተነሳ የእግዚአብሔር ክብር ሲመጣ ያስጥላል። እርግማን 105 ሰው ያለው share እንድታደርጉልኝ አንድ ሰው ብትጠሩ ደስ ይለኛል። ክብሩ በእናንተ ላይ እንዲቀጥል፣ ወጥመድ እንዲሰበር፣ እንቅፋቶች እንዲመቱ፣ ሀሳባችሁን የሚሰርቀው እግዚአብሔር የጠላትን እቅድና ፕሮግራም እንዲነቅል በህይወታችሁ ላይ ይኸው አልሳካ ያለ እኔ መልእክተኛ ነው ብያችሁ ቅድም ነግሬያችኋለሁ። መርከብ አየሁ። የብዙ ሰዎች መርከብ እየዘለለች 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 መሰናክል። እንግዲህ እኔ ሲሮጥ የማውቀው ሜዳ ላይ ነው፣ ባህር ላይ ነው ያለቅ። ብዙ ሰዎች መሰናክል ከፊታቸው አለ። ግን ዛሬ አለኝ ከሚመጣው ክብር የተነሳ በጌታ በኢየሱስ ስም እግዚአብሔር እንዲህ አለኝ፣ አዘልላለሁ አለኝ። ነገራችሁን አዘልላለሁ፣ ህይወታችሁን አዘልለዋለሁ፣ መንገዳችሁን አዘልላለሁ፣ ትዳራችሁን አዘልላለሁ፣ ልጆቻችሁን አዘልላለሁ፣ ስራችሁን አዘልላለሁ። መንገዳችሁ ላይ እየቆመ stuck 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 የሚያደርገውን እግዚአብሔር ሲመታላችሁ ያለው መራገፍ ያለበት የጨለማና የሟርት ኃይል ሲራገፍ አያለሁ። የዘንዶ ጉልበት ሲመታ አያለሁ። የእባብ መንፈስ ሲቀጣ አያለሁ። ክብሩ ሲመጣ ይኸውላችሁ የተሰወረ ይገለጣል፣ የጨለመ ይበራል። ክብር ሲመጣ መዓዛሽ ይቀየራል፣ ታሪክሽ ይቀየራል፣ ወጥመድ ይሰበራል። ክብሩን ብቻ ፈልጉ። ጽድቅና መንግስትን ፈልጋለን። መንግስት እኮ የኢየሱስ ልጅ ቅድም እንዳልኳችሁ ልክ መላእክቶቹ ሰግደው ጎንበስ ሲሉ ሌላ ክብር ያለው ክብር ከመጣ በኋላ አንተ ከነገሮች ጋር አትታገይም። አንቺ ከነገሮች ጋር አትታገይም። አንቺ የሆነ ነገር ከያዝሽ ጋር አትታገይም፣ አትታገልም። መንገድህን ከዘጋው ጋር አትታገልም። በረከትህን ከያዘው ጋር አትታገልም። ነገሩ ራሱ ነው ያንተን መስመር እያስያዘ በሮችን እየከፈተ ታሪክህን እየቀየረ ወደ አዲስ ክብር መግባት ይሁንልህ። ወደ ሀልወቱ፣ ወደ ህልውና የውስጥ ኃይልህ ሲጨምር፣ የውስጥ ዓይን ሲበራ፣ የውስጥ ማንነት ሲገለጥለት ኢየሱስ አብሮ እየኖረ ካልተገለጠልህ ordinary ሰው ነው የምትሆነው። ተመሳሳይ ሰው ነው የምትሆኑት። ከተመሳሳይነት እግዚአብሔር ይሰውረን። እለት እለት መገለጡ ለዛ እኮ ነው የእግዚአብሔር ቃል ማለዳ ማለዳ ምንድን ነው አዲስ ነው ስለሚገለጥልን። ባይገለጥልህ አዲስ ነው ብለህ የምታወራው የለም፣ የምትናገረው የለም፣ የምትተርከው የለም። ኢየሱስ ክርስቶስ እኮ ጴጥሮስ ማለት ነው። የሚገርም ነገር አይገባኝም፣ ከኛ ጋር ልትሆን አይገባህም አንተ አሉ። አሳውን ከሰጠው በኋላ ከያዘለት በኋላ ከኛ ራቅ ሲል no no no፣ እንደውም ስራ ተቀይሯል ከዚህ በኋላ አለው። ከክብር በኋላ ልክ ክብሩ ማን እንደሆነ ሲያቅ ከአንተ ጋር መሆን አይገባኝም። ኢየሱስ ክርስቶስ ጌታ ነው። Thank you ብራጃ ዲያና ሞሲያ ሬዲን የሚኬቴ ሬሌቪዥን ሞስ share እያደረጋችሁ ብዙዎቻችሁ share አላደረጋችሁ group ኦች ላይ Messenger ላይ WhatsApp ላይ ምናምን share አድርጉ፣ ይግቡ እስቲ። ዛሬ የመጣው ክብር ታሪክን life story ን ነው የሚቀይረው። ዘመንሽን ነው የሚቀይረው። ብቸኝነትሽን ነው የሚቀይረው። ብቸኝነት ያጠቃችሁ ሰዎች ብቸኝነታችሁን ነው የሚቀይረው። ትዳራችሁን ነው የሚቀይረው። ልጆቻችሁን ነው የሚቀይረው። አገልግሎታችሁ ይቀየራል። የብዙ ሰዎች አገልግሎት ሲቀየር ያለው መታሰብ ይሆንላቸዋል። እንዲህ ነው አይደል የሚለው ርዕሴ፣ በክብሩ ትታሰባላችሁ። ሰው በክብር ይታሰብ። ሰው እንኳን በሰው ታስቦ እንዴት ደስታው የላቀ ነው። ሰው አሰበኝ እኮ፣ ሰው እኮ እንዲህ position ሰጠኝ፣ እንዲህ እኮ አናገረኝ ብለን ስንል ብዙ ሰዎች ታላላቅ ሰዎች የለም በእነሱ እንኳን ተመክተን እንስቃለን። ነገር ግን ዛሬ የሚመጣው እሱ አይደለም እያልኳችሁ ነው። ሰማይና ምድርን የፈጠረ የእግዚአብሔር መንፈስ፣ የእግዚአብሔር ክብር፣ የእግዚአብሔር glory፣ የእግዚአብሔር ኃይል፣ የእግዚአብሔር የመገለጡ መንፈስ ወደ አንቺ ይመጣል። የመገለጡ መንፈስ ለዛ ነው እኮ ጴጥሮስ ላይ ዮሐንስ ያየነው የተመለከትነው በዓይኖቻችን ያየነው የዳሰስነው የተመለከት የሰማ አብረነው የነበረው እሱ ምን እንላለን? ለእናንተ እንገልጥላችኋለን። ክብር ሲመጣ ጠማማው ይቀራል፣ ክብር ሲመጣ ጨለማው ይበራል። ክብር ሲመጣ አጋንንት አጠገብ አይቆም። ክብር ሲመጣ በሽታ ለቆክ ይሄዳል። ክብር ሲመጣ የጠላት አዋጅና እርግማን ለቆክ ይሄዳል። ዘንዶ አብሮክ አይቀመጥም፣ አብሮክ አይበላም፣ አብሮክ አይጠጣም። ጨለማ አብሮክ አይቀጥልም። እርግማን አብሮሽ አይቀጥልም። የጠላሽው ነገር ከአንቺ ጋር አይቀጥልም። ሟርተኛ እየተናገረብሽ እግዚአብሔር ወደ በረከት ይቀይረዋል። እኔ ብዙ ጊዜ እንደዛ አድርጎልኛል። ናዝሬት እየተባረኪ፣ ደመናው በአንቺ ላይ ይምጣ፣ ክብሩ በአንቺ ላይ ይምጣ። ኢየሱስ በአንቺ ቤት ይገለጥ። ኢየሱስ በአንተ ቤት ይገለጥ። ኢየሱስ በአንተ ስራ ላይ ይገለጥ። ክብር ያ ነው በቃ። ኢየሱስ ተገለጠ ማለት ያንተ ቦታ ያንተ position ተቀየረ ማለት ነው። አስተሳሰብ ይቀየራል፣ አመለካከት ይቀየራል፣ ልብ ይቀየራል፣ ሁኔታው ይቀየራል፣ ማጣት በማግኘት ይቀየራል። አልሳካ ያለ በመሳካት ይቀየራል። ብቸኛ ነኝ ያልከው በሙላት ትቀየራለህ። በአንድነት፣ በሁለተኝነት፣ በሶስተኝነት ትቀየራለህ። ማግኘት ይቀየራል። ከማጣት ትገላገላለህ። ካለመሳካት ትገላገላለህ። እኔ እስከ መቼ ነው፣ መቼ ነው እኔ አገልጋይ ብዬ እንትን ብዬ ለብዙ ሰዎች ተቆርሼ ለምትሉ ሰዎች ክብሩ ሲመጣ የአንቺ በር ይከፈታል። የአንተ በር ተከፈተ ማለት ለሌላው ታስባለህ። እግዚአብሔር ፊቱን ያበራላችኋል። እኔ ሰሞኑን share እያደረጋችሁ ተባረኩ፣ share አድርጉልኝ። ኢየሱስ የተገለጠ ህይወት ነው፣ ጽፌላችኋለሁ። ደግሞም የሚገለጥም ህይወት ነው። የተገለጠ እኮ ነው። በነቢያት፣ በሐዋርያት፣ በተለያዩ በአብርሃም ዘመን የተነገረለት አይደለም። ተውት። ዘፍጥረት በዘፍጥረት ላይ የተነገረለት ወይንም ራሱ እሱ ክብር ነው ወደ እውነት የመጣው፣ ወደ አካል የለበሰው። ያንቺ ነገር አካል ይለብሳል። ያንቺ ነገር ይኸውልሽ፣ አንድ ጊዜ ስላንቺ አለ የእምነትሽ መጠን ነው የሚያስገዛው። ባይዘ ሰማይና ምድር ምን እላለሁ አናውጣል። የተገለጠ ህይወት መኖር ትፈልጊያለሽ? ኢየሱስ ይገለጥልሽ። ኢየሱስ ይገለጥልህ። በህይወት ኢየሱስ ይገለጥ። በኑሮ ኢየሱስ ይገለጥ። በመንገድ ኢየሱስ ይገለጥ። በክብር ኢየሱስ ይገለጥ። በአገልግሎት ኢየሱስ ይገለጥ። በልጆችሽ ኢየሱስ ይገለጥ። ይርዲ እግዚአብሔር ይባርክሽ። ተባረኪ። ደስ አለኝ። ለምን አትሉ? ለ118 group share አድርጋልኝ ነው። ፊፊ አላደረገችም ዛሬ። አላየሁሽ ይሆናል ግን ይቅርታ አውቄ ነው እንደምን የገባችሁ። በእውነት በህይወታችሁ ኢየሱስ ከተገለጠ የማታውቁት glory ውስጥ፣ የማታውቁት challenge፣ ከ challenge ወጥታችሁ ሳታውቁት ራባ አዲና ማአላቫዤ ሌቤኬቲኔ ሞሲያ። ሙሴ እኮ አብሮ መዋሉን ያስታወቀው እሱ ተናግሮ አይደለም። እሱ አልተናገረም። እግዚአብሔር ዳንዬ እግዚአብሔር ይባርክ። እሱ አልተናገረም፣ አላወራም። ፊትን ሸፍን አሉት። ፊቱ ላይ የነበረው ነበር ጸዳል፣ የእግዚአብሔር መንፈስ፣ የእግዚአብሔር glory፣ የእግዚአብሔር መልክ በላዩ ላይ ስላዩ መቆም አልቻሉ። መጀመሪያ ተራራው ጋር ሲያናገራቸው አንተ አናግራቸው፣ አንተ አናግረው፣ እኛ አናናግረውም ነው ያሉት። መጀመሪያ ተራራው ሲጨስ ነው ያዩት። ቀጥሎ የሙሴ ፊት በርቶ ሲመጣ ፊትን ሸፍናል። ከእግዚአብሔር ጋር የዋለ ሰው ለአጋንንት አይመችም። ቤት ውስጥ አጋንንት ሊቀመጥ አይችልም። ከህይወትሽ ጋር አጋንንት deal አያደርግም። ከዘመንሽ ጋር፣ ከትዳርሽ ጋር፣ ከልጆችሽ ጋር፣ ከቢዝነስሽ ጋር፣ ከእጮኝነትሽ ጋር፣ ከተዘጋው በር ጋር deal አያደርግም። ሀንዬ ስሚኝ፣ ሀና ሀና፣ እኔ ማቅሽ ሀና በጣም ለምን ፊት ለፊቴ ስለመጣሽ ነው። ተዘግቷል ብለሽ ለምታለቅሽው በር እግዚአብሔር እንዲህ አለኝ፣ ከአንቺ ጋር ሳይሆን አጋንንት ነው የዘጋብሽ። ከዚህ በኋላ ከአንቺ ጋር deal አያደርግም። የሚመጣ ክብር አለ አለኝ እግዚአብሔር። ራባሼ ዴሌ ቦሲያ እንደ ገባሽ አይቼሻለሁ። እግዚአብሔር ይኸውልህ ከእናንተ ጋር deal አያደርግም ጠላት። ይኸውላችሁ ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል እንደተባለው የሚመጣው ክብር ጠላትሽን የሚወጋ ነው።
ሟርተኛውን የሚገለብጥ፣ አስማተኛውን የሚመታ። 125 ሰው ያለው እስቲ 200 አርጉት share እያደረጋችሁ። እኔ እኮ ዛሬ ስለ ክብር ነው ማውራት የፈለግኩት። ኢየሱስ ጌታ ነው። ኢየሱስ ያድናል። መላእክቶች ለምን እንደዛ በፊቱ ይሆናሉ ብላችሁ ስታዩ የእሱ ክብር ስለማይለመድ፣ የእሱ ክብር ሁሌ ማለዳ ማለዳ ምን ማለዳ እንዲህ እነሱ በሰዓትም እኮ ነው። ቀና ሲሉ ሌላ ነው፣ ቀና ሲሉ ሌላ ነው። ሰግደው ይውላችሁ ያ ክብር ነው የሚያገኛችሁ። ያ ክብር ለጨለማ አይመችም። ያ ክብር በኢየሱስ ስም በሕይወታችሁ ላይ በአንቺ ፊት ላይ እኮ ነው የልጁ መልክ መስል ዘንድ ከክብር ወደ ክብር እንቀየራለን የምትሉት ያ ክብር ሲመጣ፣ የልጁ መልክ አንቺ ላይ ሲገጠም፣ እኔ ላይ ሲገጠም ሌላ ክብር እንጂ የምትጨምሪው ውርደት አንቺ ጋር አይቆምም። ሟርት አንቺ ጋር አይቆምም። እርግማን አንቺ ጋር አይቆምም። ዘንዶ አንቺ ጋር አይቆምም። አስማት አንቺ ቤት አይሰራም። ራባዤዴሌቦሲያ ማንዳ ማላቭ አዲካ ማሃዲያና ሞሲያ ራሃዲና ወስዶ ከሀያላን ጋር የሚያስቀምጥ ይተኩሳል፣ ይተኩስሻል። ክብር ሲመጣ ይተኩሳል። አማራጭ የለም። አለመባረክ አትችልም። አለማገልገል አትችልም። በጸጋ አለመገለጥ፣ ሽባ አለመተርተር አይችልም። አጋንንት መቆም አይችልም። አስማተኛ መቆም አይችልም። ሟርተኛ መቆም አይችልም። ጠንቋይ መቆም አይችልም። አይችልም። አንተ ጋር አይችልም። ይተኩሳል። አንተም ደግሞ ጠላት ላይ ታነጣጥርበታል። እግዚአብሔር በክብሩ ነው የሚያነሳ፣ በክብሩ ነው የሚሞላ። የዛን ጊዜ ባዶነት ይሞላል። የዛን ጊዜ ጨለማው ከአንተ ይገፈፋል። የዛን ጊዜ ይኸውልሽ መንገድ ይቀናልሻል እንደተባለ ለኢየሩሳሌም መንገድ ሁሉ ይበራልሻል፣ ይቀናልሻል አላት። ገኒሻለው መንገድ ይበራልሃል፣ መንገድ ይቀናልሃል፣ አገልግሎት ይባረካል፣ ምንጭ ይባረካል፣ ቤት ይፈወሳል። ብቻ እግዚአብሔር ከአንተ ጋር ይሁን። ማይገዛልህ ነገር የለም። ግሎሪው ከአንተ ጋር ይሁን፣ ክብሩ ከአንተ ጋር ይሁን። አንተ ራሱ በማታውቀው ሁኔታ ተተኩሰ ትገኛለህ። ነገሮች ሁሉ ፊታቸውን ወደ አንተ ያመራሉ። በፊት እኮ ይሸሹክ ነበር። በፊት ይሮጡ ነበር። በፊት አንተን ሲያዩ ራሱ ይዘጋሉ። ሳይፈልጉ ሳትፈልግ ይዘጋሉ። ከክብር በፊት ማይዘጋ በር የትኛው? ማትፈነቅለው ድንጋይ የትኛው? የማትወጪው ተራራ የትኛው ነው? እግዚአብሔር ክብሩን በአንተ ላይ ሲያመጣ ነገስታት ይጋዛሉ፣ ኃያላን ይገዛሉ። በኢየሱስ ስም ስልጣን አልገዛ ያለ ጠማማ አስገዝቶ ይሰጣል። Jesus ምናምን የሚል ይቅርታ ሳልፈልገው እንትን አልኩክ። ምን እንደላክልኝ ስላላየሁት የሚገዙላችሁ ከእናንተ ሳይሆን ከእግዚአብሔር ሽታ ከእግዚአብሔር መዓዛ የተነሳ አልገዛ ያለ ይገዛላል። ወጥመድ ይሰበራል፣ እንቅፋት ይሰበራል፣ እርግማን ይመታል። ጭንገፋ ከአንተ ህይወት ላይ ይነቀላል። ጭንገፋ እኮ ነው። የጠላት አዋጅ ይቆማል። የሟርት አዋጅ ይቆማል። ጌታ ምስክሬ ነው። እስቲ ክብርህን እፈልጋለሁ በሉት። በጌታ በኢየሱስ ስም ጻፉልኝ እዚህ ጋር ክብርህን እፈልጋለሁ፣ ክብርህን እፈልጋለሁ፣ ክብርህን እፈልጋለሁ፣ ክብርህን እፈልጋለሁ። የእግዚአብሔር ክብር ሲመጣ ይኸውልሽ አለቱ ምንጭን ያፈልቅልሻል። አለት የሆነው ለአንተ ይታዘዛል። አለት የሆነው የዘይትን ፈሳሽ ያፈስልሃል። ለዛ ነው ኢዮብ በክብር ስኖር አለ። በፊት ራባሻዳላ ቦሲያ ማሃዲያና ሞሲያ የሆነ ክብር እየነካኝ ነው። እኔ ራሱ የእግዚአብሔር ግሎሪ ለአጋንንት የማይመች፣ ለሟርተኛ የማይመች፣ ለአስማተኛ የማይመች፣ ክብርን እፈልጋለሁ። ተባረኩ። እየጻፋችሁ ያላችሁ የተጠማችሁ ትጠጣላችሁ። ክብርን የምትጠማ ነፍስ እንኳን ደስ ያለሽ፣ እንኳን ደስ ያለ። የእግዚአብሔር ክብር ካለ ሁሉ አለ። የእግዚአብሔር መንፈስ ካለ ሁሉ አለ። አንተ ኢየሱስ ጌታ ነው። በሚገርማችሁ ሁኔታ ምድር ራሱ ያረፈችው ኢየሱስ ክርስቶስ ከመጣ በኋላ ነው። ምድር ሁሉ አርፋ በጸጥታ ተቀምጣለች አለ። እልልም ብላለች። የጥድና የሊባኖስ ዝግባ አንተ ከተዋረድክ ጀምሮ ማንም ይቆርጠን ዘንድ አልመጣብንም ብለው በአንድ ደስ ይላቸዋል። ምክንያቱም ሰው በመስቀል ላይ ይሰቀል የነበረው ወንበዴው፣ ሌባው ሁሉ ነበር። ኢየሱስ ከተሰቀለ በኋላ ስቅለት ቆመ። ምድር ራሱ ጸጥ ብላለች፣ አርፋለች። በሱ የምታርፉ ሰዎች አላችሁ። እሱ ስለተዋረደላችሁ፣ እሱ ስለከበረላችሁ፣ እሱ በሽታችሁን ስለሚወስድ፣ ምክንያቱም ተከፍሎልናል፣ ተከፍሎልሃል፣ ተከፍሎልሃል፣ ተከፍሎልሻል። በሽታሽን እርግማንሽን ወስዷል እሱ። አዲስ ሰርተሽ የምታመጪው ጽድቅ የለም። የተሰራልሽ ጽድቅሽን ለብሰሽ ነው የምትኖሪው። ጽድቅን ለበስኳት አለ ኢዮብ በድፍረት። በብሉይ ኪዳን ጽድቅ እንኳን ለበስኳት አለ፣ እሷም ለበሰችኝ አለ። አየህ፣ ጽድቅ ነው የምትለብሰው። የመጀመሪያው የለበስ ያጸደቀ ክርስቶስ ነው። መንገድህን እያሰፋ እያበዛ እየባረከ የሚያስቀጥል Christ ነው። ስለዚህ በጸጥታ የተቀመጥከው ክብርህን የናፈክ ከሆነ፣ ክብሩን የናፈክ ከሆነ፣ ክብሩ በአንተ ላይ፣ በአንተ ቤት ላይ፣ በአንተ glory፣ በአንተ አገልግሎት፣ በአንቺ ጸጋ፣ በአንቺ ሪዳና ማሲያ ካቱና በአንቺ ቤት ላይ ይህ ክብር ይወርዳል። በአንተ ህይወት ላይ ይሄ ክብር ይገለጣል። ይህ ሞገስ ይገለጣል። ይህ እሳት ይገለጣል። ይህ መንፈስ ይገለጣል። ጌታ ምስክሬ ነው። ብዙ ሰዎች አላችሁ ኢየሱስ እያላችሁ እንደሌላችሁ የምትኖሩ፣ በጉስቁልና የምትኖሩ፣ በመከራ የምትኖሩ፣ መከራ ራሱ ዘመዳችሁ የሆነ፣ ወንድማችሁ የሆነ፣ challenge ኦች የእናንተ መታወቂያ የሆነ፣ በዚህ ስደፍኑት በዛም ይከፈትላችሁ፣ በዚህ ስደፍኙ በዛም ይከፈትልሽ። ይኸውልሽ ዛሬ እግዚአብሔር ይገላግልሻል። ከክብሩ የተነሳ ይገላግላል። ምድር አርፌ ተቀምጫለሁ። ኢሳይያስ ምዕራፍ 14 ቁጥር 5 ላይ ሄዳችሁ እዩት እሱን ቃል። ምድር አርፌ ተቀምጫለሁ እልልም ብላለች ካለ አንተ እንዴት ነው አርፈ ማትቀመጠውና እልል የማትለው? ከክብሩ የተነሳ እልል ትላለህ እንጂ። ጽድና የሊባኖሱ ዝግባ አንተ ከተዋረድክልን ጀምሮ ማንም ይቆርጠን ዘንድ አልመጣም አለ። እነሱ እንኳን ይቆረጡ የነበረው ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ያ ክብር ከወረደልን በኋላ አርፈን ተቀመጥን። ማንም ይቆርጠን ዘንድ ወደኛ አልመጣም። እርፍ አለን ካለ እንግዲህ የተሰቀለው ለእንጨት አይደለም፣ የተሰቀለው ለምድሪቷ አይደለም፣ ለአንተ ነው ደሙን ያፈሰሰው። ሰው ያ ክብር ደግሞ በአንተ ላይ ገናና ሆኖ በክብር ይገለጥብህ ዘንድ፣ በኃይል ይገለጥብህ ዘንድ፣ በሽታ የአንተ መታወቂያ ላይሆን፣ ህመም የአንተ መታወቂያ ላይሆን፣ በኢየሱስ ማጣት የአንተ መታወቂያ ሳይሆን፣ ጭንገፋ የአንተ መታወቂያ ላይሆን፣ እግዚአብሔር በስራ ታላቅ ስለሆነ፣ ሉዓላዊ ስለሆነ ሰርቶ ጨርሶላል። ስለዚህ ዛሬ አዲስ ክብር ማየት፣ ኢየሱስ አብሮክ እያለ ክብሩ ካልተገለጠ ordinary ነው የምትሆነው። እየነገርኩ ነው። ተመሳሳይ ከአሕዛብ ጋር ተመሳሳይ፣ ከምድር ሰው ጋር ተመሳሳይ፣ አወራር ተመሳሳይ፣ አነጋገር ተመሳሳይ፣ አበላል ተመሳሳይ። ዲናማ ሼዴሌቦሲያ ከቱምባር ዲናማ አሉቫ። ዛሬ አገልጋዮች አላችሁ፣ እንኳን ደስ ያላችሁ። የሚያከብር ጌታ በቤት መጥቷል። የሚያከብርሽ ጌታ በቤትሽ መጥቷል። ይኸውልሽ እኔ ተበድያለሁ፣ ትዳሬ ተፈቷል፣ የሆነ የሆነ ነገር ውስጥ ሆኛለሁ ለምትይ ነፍስ እናገራለሁ ዛሬ። ዛሬ አንቺ በኢየሱስ ክርስቶስ ስም ስልጣን ሕይወትሽን የሚያስቀጥል፣ ታሪክሽን የሚቀይር ታሬ ጸልይልሃለሁ። ችግር የለውም። ጸሎት ስጀምር ጸልያለሁ፣ ለሁሉም እጸልያለሁ።
የጸሎት ሰዓት ላይ ለሁላችሁም ጸልያለሁ። ቅድምም ሮማን የምትባል ሴት እያየው ነው። ከመንፈስ ሳታወጡኝ ቃሉ ልናገርና ከቃሉ በኋላ እግዚአብሔር የሚያደርገው ክብር አለ። በቃ የሚገልጠው ክብር አለ። የእግዚአብሔር መንፈስ ጨለማን ያበራል፣ እርግማንን ይቆርጣል። Share እያደረጋችሁልኝ እናንተ አሁን እኔ ከእናንተ የምፈልገው share እንድታደርጉልኝ ሜሴንጀር ላይ፣ ዋትሳፕ ላይ፣ ኢሞ ላይ 126 ሰው ያለው share አድርጉልኝ። ኢየሱስ ጌታ ነው። የከበረ ነገር ውስጥ መግባት ትፈልጊያለሽ? መግባት ትፈልጋለህ? ከክብሩ ጋር ተጣበቅ። መልክ የልጁ መልክ ይምሰል። የልጁ መልክ ደግሞ በአንተ ላይ ታየ ማለት በህይወትክ ላይ አልወጣም ያልከውን ትወጣለህ። አይሳካልህም የሚልህን ይሳካልሃል። አትሄድም የሚል ተከራካሪ ካለ ኢየሱስ ደግሞ ትሄዳለህ ብሏል። ትሄዳለህ። ተከራካሪዎችን ጸጥ ያደርግልሃል። ረጋሚዎችን ጸጥ ያደርግልሃል። አስማት ክብሩ ሲመጣ ለአንተ ማይገዛ ህዝብ አይኖርም። ክብሩ ሲመጣ ማይገዛልህ መንግስት አይኖርም። እኔ እኮ ለራሴ ነው የምናገረው። በነገራችን ለኢየሩሳሌም እንዲህ አላት እኮ፣ ለአንቺ የማይታዘዝ መንግስትና ህዝብ ፈጽሞ ይጠፋል ይላል። ከምን የተነሳ ይመስላችኋል? ከክብሩ የተነሳ እኮ፣ ከኃይሉ የተነሳ እኮ። ለአንቺ የማይታዘዝ ህዝብና መንግስት ፈጽሞ ይጠፋል። ከእግዚአብሔር መገኘት አብሮነት የተነሳ እኮ ነው። ከአንተ ጋር ያለው ከነሱ ጋር ካለው ስለሚበልጥ ነው። የግዥነት መንፈስ በአንተ ላይ ሲመጣ፣ ክብር በአንተ ላይ ሲመጣ፣ አንተ ጌታዬ ነህ፣ አንተን አልቅሃለሁ፣ ሉዓላዊው አንተ ነህ፣ ገዢው አንተ ነህ፣ መንፈስ ቅዱስ ብለህ መንፈስ ቅዱስን ስትጋብዝ በህይወትህ ላይ የልጁ መልክ በአንተ ላይ ይሳላል። የልጁ መልክ ደግሞ አጋንንት አይቋቋምም፣ ሟርተኛ አይቋቋምም፣ አስማተኛ አይቋቋምም። የልጁ መልክ የልጁ መልክ ነው፣ ያንጸባራቂ ራባጃላዲያላቦሲያ ማዲያ ሪሊ ቪጄኒ ሞሲያ ወደ አዲስ ክብር መግባት ይሆናል። በክብር አስብሻለሁ፣ በክብር አስብሃለሁ፣ በክብር ትታሰባለህ። ብቻ እግዚአብሔር ከአንተ ጋር ይሁን እንጂ ማይገዛልህ ማን ነው? ማይታዘዝልህ ማን ነው? ብቻ እግዚአብሔር ከአንቺ ጋር ይሁን። ብቻ እግዚአብሔር ከአንተ ጋር ይሁን። ዋይ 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 ዋይ! ሬዲያዳላቫጋዳና ማሼዴሌቦሲያ የተሰጠ እኮ በኢየሱስ ስም ስልጣን ራባሃዲና ማሲያ። የማይታዘዝ ማን ነው? የማይታዘዝ ማን ነው? አጋንንት በፊት አይቆም። አጋንንት በፊትሽ አይቆም። ሽባ የመተርተር ስልጣን ሁሉ ተሰጥቶሻል። ደዌዎች በፊትሽ አይቆሙም፣ ይቀልጣሉ። እንኳን በቤትሽ ሊኖር ይቅርና፣ እንኳን ሊያስጨንቅሽ፣ እንኳን ሊያስጨንቅ ይቅርና ኢየሱስ ጌታ ነው። ዓይነ ስውሮች ይበራሉ ነው የተባለው። ማርቆስ ምዕራፍ 16 ላይ ሄዳችሁ ኃይል ከመጣ በኋላ ኃይሉ ራሱ ይገልጠዋል። ማንነቱን፣ ክብሩን ይገልጠዋል። መንፈሱን ይገልጠዋል። ሞገሱን ይገልጠዋል። ሪባዲያና ሞሲያ ረጋሚዎቹን ይነቅላል። ሟርተኞቹን፣ አስማትን፣ ጠንቋዮች የሰሩትን ሁሉ በክብሩ ትነቅለዋል። ከእግዚአብሔር የሚበልጥ የለማ። ጠንቋይስ የማን ነው? ሟርትስ የማን ነው? አጋንንታዊ ስራን የሚሰሩ እነማን ናቸው? ማን ፈጠራቸው? መጀመሪያ ራሳቸውን ለፍቃዳቸው አስገዝተው እንጂ። ፊፊ እግዚአብሔር ይባርክሽ። ለምልሜ 120 group share አድርጌያለሁ እያለች ነው። እግዚአብሔር ይባርክሽ በሏት። ዮርዲ፣ ፊፊ አሉ ብዙ ሰዎች እዚህ ውስጥ። እግዚአብሔር ምስክሬ ነው። ብዙዎቻችሁ እግዚአብሔር ይባርካችሁ፣ ወዳችኋል። አንደኛ ናችሁ እናንተ ለክብሩ ስለምትገዙ፣ ክብሩ በእናንተ ላይ ስለሚሆን። Like አድርጉ፣ follow አድርጉት። እኔ share እያደረግኩ ስላልሆነ ከዚህ በኋላ follow አድርጉ። ሌላ ጊዜ ስገባ ቀጥታ እንዲመጣላችሁ page ኡን follow አድርጉ። አንዳንዶቻችሁ ጌታ breakthrough ስታደርጉ ያለው፣ ምንጭ ሲፈልቅላቸው ያለው፣ አንዳንዶቻችሁ ጥሳችሁ ስትወጡ ያለው፣ challenge ኦችን ሁኔታዎችን በእውነት እግዚአብሔር ምስክር፣ የተዘጉ በሮቻችሁን ነቅሎ ሲጥልላቸው ያለው። አንቺ ሳምሶን እኮ ውሃ ተጠማው አለ። 1000 ሰው ከገደለ በኋላ ውሃ ተጠማው ሲል ክብሩ ነው እኮ አለት ሰንጥቆ ያጠጣው። እሱ ብቻ አይደለም፣ ሳምሶን አሁንም ወደማይመች መንደር ገብቶ እግዚአብሔር ክብሩን ሲያመጣበት በር ነቅሎ ወስዶ ይጣለው። በኬብሮን ተራራ ላይ ወስዶ ጣለው። አንቺ ላይ ደግሞ ነዋሪ መንፈስ አለ እኮ። ለዛውም ለሱ ተገዝተሽ፣ እሱን ብለሽ፣ እሱን እሱን እየሸተትሽ እየኖርሽ እንዴት ነው የልጁ መልክ በአንቺ ላይ ማይታየው? እንዴት ነው የአንቺ ቤት ያለው ሞገስ የማያገኘው? አንቺ ቤት ያለው ማንኛውም ነገር፣ ትዳርሽ ቢሆን፣ ልጆችሽ ቢሆኑ፣ ወረቀትሽ ቢሆን፣ የተዘጋው በር ቢሆን ከእግዚአብሔር ክብር የተነሳ ይነቀላል። ከእግዚአብሔር መንፈስ የተነሳ ይነቀላል። እግዚአብሔር እኮ ሲወድሽ ነው ክብሩን በላይሽ ላይ የማያፈሰው። ሲጀመር ስትመረጥም ተወደክ ነው። ስትመረጪ ተወደሽ የልቦና አይኖችሽ ልክ አብርቶት ሲያመጣሽ እሱ ነው የምን የነካሽ እንጂ አንቺ አልነካሽው። ሳርዬ ሻሎም ማርዴኬ ሜንዳ ዘባአዱባ ዲና ማሻዳ ለቦሲያ። ዛሬ የሚተፋላችሁ ክብር አለ። የሚተፋላችሁ ቢዝነስ አለ። የሚተፋላችሁ ጤና አለ። የሚተፋላችሁ የተዘጋ በር አለ። የሚተፋላችሁ ወረቀት አለ። የሚተፋላችሁ የእግዚአብሔር ሕልውና glory አለ። የሚተፋላችሁ የጸሎት አቅም፣ የጸሎት ኃይል፣ የጸሎት ብርታት አለ። የሚተፋልሽ የሆነ ነገር አለ። የሚተፋልሽ የፍርድ ቤት case አለ። አንቺን አቁሞ እያስለቀሰ ወደ ሌላ ክብር እንዳትሻገሪ ያለ ነገር ሁሉ ዛሬ ይነቀላል። የተዘጋባችሁ የእጮኝነት በር፣ የ fail ያደረገው የእናንተ ትዳር፣ አሁንም ክርክር ውስጥ ያለ ትዳሮች አለው። የተዘጋብሽ ማህፀን ከክብሩ የተነሳ ይከፈታል። እንቆቅልሽን የሚፈታ እግዚአብሔር የአንቺ እግዚአብሔር ነው። እንቆቅልሽን የሚፈታ እግዚአብሔር የአንተ እግዚአብሔር ነው። ሌላ እንዳትጠብቅ፣ ሌላ እንዳትጠብቁ። እግዚአብሔር ራሱ የአንተ እግዚአብሔር ነው። ዛሬ ተጣብቀሽ እንድትቀጥይ አይደለም፣ ነገርሽ ጋር እንድትደርሺ ነው የምጸልይልሽ። እዚህ ጋር ቁጭ ብለሽ እንድታለቅሽ አይደለም። ዛሬን የምጸልየው ለብዙዎቻችሁ ተፋታችሁ ከክብሩ የተነሳ ገለቦቻችሁ እንዲቃጠሉ፣ እርግማኖቻችሁ እንዲቃጠሉ፣ አስማቶች እንዲቃጠሉ፣ ሟርቶች እንዲቃጠሉ፣ በሽታዎች እንዲቀልጡ፣ ዛሬ ክብሩ በእናንተ ላይ እንዲጨምር፣ ሐሜተኞች እንዲደፉ፣ ረጋሚዎች እንዲነቀሉ፣ አስማተኞች ከዙሪያችሁ እንዲነቀሉ፣ እናንተ ላይ የሚመጣው ክብር ይሄ ነው። የሚመጣ የሆነ የሚፈታ ቁልፍ ያለው ብዙ ሰዎች ቁልፍ ይዛችሁ ነው ማየው። ከክብሩ የተነሳ የሚከፈትልሽ በር አለ። ከክብሩ የተነሳ የሚከፈትልህ የጤና ቁልፍ አለ። የጤና በር አለ። ከክብሩ የተነሳ የሚከፈት ማህፀኖች አለው። ከክብሩ የተነሳ የሚቀልጡ ካንሰሮች፣ የሚቀልጡ ኩላሊቶች በኢየሱስ ስም ጠጠር ምናምን ብሎ በጌታ በኢየሱስ ስም የተቀመጠ አጋንንታዊ ተልእኮ ያለባቸው እያንዳንዱ system ኣቸው ዛሬ ይወድቃል። አይምሮ case ያለባቸው ቤቶች አለ። አራባሻ ዲያና ሞሲያ ኦቲዝም ብሎ የተቀመጠ መንፈስ የሆነ ስም ሰጥቶ አካል ለብሶ እዛ ቤትክ ላይ የተቀመጠው ዛሬ ይቀልጣል። ቤትሽ ላይ የተቀመጠው፣ ዘርሽ ላይ የተቀመጠው፣ ህይወትሽ ላይ የተቀመጠው፣ ከአንቺ የተነሳ ቤተሰብሽ፣ እኔ ዛሬ እድሉን ካገኘች ትመሰክራለች አንድ እህት፣ እሷ በመፈታቷ ቤተሰቧ ሁሉ እየተፈታ፣ አጋንንቱ ነገሩ ነግሮኛል ቀድሞ፣ እሷ ከተፈታች ሁሉ ነገር እንዲፈታ። እግዚአብሔር ምስክሬ ነው። አንቺ ብቻ ተፈቺ እንጂ ለቤተሰብሽ ቁልፍ ይዘሽ ትገቢያለሽ። ለቤተሰብሽ ቁልፍ ሆነሽ ትገኛለሽ። ለቤተሰብ ቁልፍ ከሚመጣው ክብር የተነሳ ነው የምለው። እግዚአብሔር ብዙ ሰዎችን ክብር አለብሳለሁ ብሎኛል። ባዶ አገልግሎት አታገለግሉም። የባዶነት መንፈስን እመታለሁ አለኝ። የባዶነት ማዶዳዳ ባሴ ከበገደሌ ቦሲያ share እያደረጋችሁልኝ የባዶነት መንፈስ ሲመታ ያለው፣ እርግማን ሲዋረዳ ያለው፣ ዘንዶ ሲወጋ ያለው፣ እግዚአብሔር እንዲህ አለኝ፣ ከክብር ነገሮቻችሁ ተፈቶ ተፈቶ ታገኛላችሁ። ከዚህ በኋላ እስራት አይሆን፣ ከዚህ በኋላ ጭንገፋ አይሆን፣ ከዚህ በኋላ ዓለም ኢዲባ ሶካ ባህዲያና ሞሲያ። አረ አሜን፣ በኢየሱስ ስም አሜን ለሚለኝ ሆነ። ናዲያ ሻሎም።
ጌታ ምስክሬ ነው። Share እያደረጋችሁ እንድታዩ እንፈልጋለን። እዚህ ውስጥ 165 ሰው ያለው share እንድታደርጉልኝ በታላቅ ፍቅርና በጌታ ፍቅር ጠይቃችኋል። Page ኦች ላይ፣ Messenger ላይ፣ WhatsApp ላይ ብዙ ሰዎች ቤት ቁልፍ ነገርኳችሁ። በባህር ውስጥ ያለ የመርከብ ሩጫ ነው፣ ውድድር ነው። እንዲህ ውድድሩን መርከቢቱ ለዛውም በመሰናክል በመሰናክል እየዘለለች፣ እኔ የመርከብ መሰናክል ዝላይ አላቅም፣ እኔ አላቅም፣ አይቼ አላቅም። ጌታ ግን ለብዙ ሰዎች እንዲህ አለኝ፣ ብዙ ሰዎችን የያዛቸውን መሰናክል እያዘለልኩ አለኝ። ቅጥሩን እየዘለላችሁ ትሄዳላችሁ። ቅጥሩን እየዘለላችሁ ትሄዳላችሁ። እኔ ያስገርመኛል። ጌታ ይህንን ያደርጋል። ደግሞ የሆነ አገር ላይ ሽግግር ሲሆን አይቻለሁ። የሆነ ሀገር እዚህ ኢትዮጵያ ውስጥ አላውቅም፣ የሆነ የመንግስት ሽግግር ይሆናል እንሰማለን። እግዚአብሔር ግን ቅጥርን ያዘልላችኋል። የእናንተ መልእክት ይሄ ስለሆነ እናገራለሁ። ሽግግር ይሆናል። ሁለተኛ ደግሞ ለእናንተ ራሱ መሻገር ይሆንላችኋል። ቅጥርን እየዘለላችሁ፣ በሽታ ነው ትዘሉታላችሁ፣ ማጣት ነው ትዘሉታላችሁ፣ በር ዝግ ነው ትዘሉታላችሁ። የሆነ ዘላችሁ የሚከፈትላችሁ ክብር አለ። የክብሩ ኃይል ወደ እናንተ በኃይል ሲመጣ አይቻለሁ። እኔ መልእክተኛ ነኝ። መልእክት ነው የምነግርህ፣ መልእክት ነው የምነግርሽ። ውሰጁ፣ የኔ ነው የምትይ ውሰዱ። እግዚአብሔር ለብዙ ሰዎች የመከናወን በር፣ ለዛውም በክብር ነው። ከክብር ውጭ ከሆንክ አትከናወን። ክብሩ ሲመጣ ነው። ክብሩን ተጠማ። አሁን ላይ ከምትጠይቀው የእጁን እንዳትጠይቀው፣ ራሱን ፈልገው። ራሱ ሲመጣ ነገሮች ሁሉ ተሰብስቦ ይመጣል። የእጁን ተውት። የእጁን ሳይሆን አንተ ተገኝ፣ አንተና ስትዩ አንቺ ላይ ያለው የበሽታ ኃይል ይቀልጥና ሌላ በር ተከፍቶልሽ ቁጭ ይላል። መልኩን ስትመስይ አጋንንት ይጠፋል ከቤትሽ። መልኩን ስትመስል አይቀመጥም፣ አይመቸውም፣ አይመቸውም፣ አይመቸውም። አጋንንት አይመቸውም፣ ሟርተኛ አይመቸውም፣ ደጋሚው አይመቸውም፣ በሰፈር ውስጥ ያለው አይመቸውም። ይኸውልህ መልኩ ላይ ስራ፣ መልኩ ላይ ተናገር፣ መልኩን ጥራው፣ መልኩን እፈልግሃለሁ በለው። ሻባሃዲውና ማስያ ባዱና ማሃዲያ። እግዚአብሔር ምስክሬ፣ ለብዙ ሰዎች ቅጥር፣ ለብዙ ሰዎች የሆነ ተራራ የሆነባቸው ነገር ሲናድ ነው ያየሁት። ለብዙ ሰዎች ጨለማ የሆነው ነገር ሲበራ ነው ያየሁት። የብዙ ሰዎች ድግምት፣ አስማት በኢየሱስ forged የሆነ ነገር ከላያቸው ላይ ሲነቀላ ያለው። አረ አሜን። ከብዙ ሰዎች ቤት አልነቀል ያለ ጓጉንቸር የሆነባቸው በር መዘጋት፣ ስኬት ማጣት፣ ብራጃ ዲያና ሞሲያ፣ አንተ እንደ ተራ ሰው እየለመንክ አትበላም። አንቺ እንደ ተራ ሰው እየለመንሽ የሆነ የሆነ ነገር እያልሽ አትበይ፣ አትበላም። ክብሩ ጎትቶ ያመጣል። አንተ ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ የሚስማማኝ ሰው፣ የሚስማማ ሰው ነው የምፈልገው። ዛሬ ይኸውልህ እኔ የገባሁበት glory zone ላይ አንተ የገባህበት የሆነ የክብር ደረጃ ላይ ነው። ነገር ግን ከዛ ያለፈ ደግሞ የእግዚአብሔር ስራ አለ። ልብህን ያበረዋል፣ ልብሽን ያበረዋል። ልብሽ በራ ማለት ቤትሽ ውስጥ ያለው ገለባ፣ ሰውነትሽ ላይ የተቀመጠው ደዌ፣ ሰውነትህ ላይ የተቀመጠ HIV፣ ካንሰር፣ ደም ግፊት፣ ስኳር ነኝ ብሎ የሚፎክርብህ ይቀልጣል ዛሬ። ጌታ ምስክሬ ነው። አላውቅም እኔ በቃ የሆነ ክብር አለ፣ የሆነ ክብር አለ። ማጆቶ ኮምባ ዜሜ ኤንዱባ ትውልዶች ደግሞ የሚነሱበት፣ ይወለድ ብለን ይሙት የምንለው ትውልድ ሳይሆን የምንኮራበት ትውልዶች ይነሳል። ይህ ክብር በኢየሱስም እንደ ሰደድ እሳት፣ ስሙኝ፣ መልእክት ነው የምናገረው። ኢትዮጵያ ላይ እንደ ሰደድ እሳት ጨካኝ የሆኑ ለወንጌል ጨካኝ የሆኑ፣ በኢየሱስ ክርስቶስ ስም ስልጣን ለተልኳቸው ጨካኝ የሆኑ ለኢየሱስ ሴት ወንድ የሚነሱበት ጊዜ ነው።
የሚወለዱበት ጊዜ እንደ ሕዝቅኤል ኃይል የለም አንልም። ኃይል አለ። ኃይል ይመጣል። ሕዝቅኤል እኮ ነው ወንዶች ልጆች የሚወለዱበት ጊዜ ደርሷል አለ። ነገር ግን ለመወለድ ኃይል የለም። ዛሬ በኢየሱስ ስም ኃይሉ መንፈስ ቅዱስ ነው። እሱን ይዘን ይወለዳሉ። ብዙዎች ይወለዳሉ። ከአንቺ ቤት ይወለዳሉ። ከአንተ ቤት አባት እና ስሙ ከእናንተ ቤት ይወለዳሉ። ትውልዶች ይወለዳሉ። ህዝብ ይወለዳል። አገር ትወለዳለች። ኢትዮጵያ ራሷ ትወለዳለች። እንደገና ዳግም በወንጌል እሳት ትወለዳለች። በወንጌል ኃይል ትወለዳለች። በእግዚአብሔር revival ትወለዳለች። እኛ እኮ እግዚአብሔር አልሰራም ብለን ስለምናስብ እግዚአብሔር እንኳን እዚህ እዛ አይናቸውን ከፍቶ ስለ ኢትዮጵያ እያጸለየ ነው እኮ ዓለም ላይ ያለው። ራባ ሼዴሌ ቦሲያ ማዱባ ሀዲያና ሞሲያ ሪኬቴኔሜሲ ካማሃዱባ። እግዚአብሔር በስራ ላይ ነው። ጨለማውን በስራ ላይ ነው፣ ግን አያሸንፍም። እግዚአብሔር ያሸንፍልሃል። የአንቺ ጨለማ ይበራል። የአንተ ጨለማ ይበራል። የአንተ ኃይል ይገለጣል። ጌታ ምስክሬ ነው። መቅሰፍት ቤት አይገባም። በሽታ ከእንግዲህ በኋላ ከክብሩ የተነሳ ይበላል። እርግማን በኢየሱስ ስም ከቤታችሁ ይነቀላል። ከዘራችሁ ላይ ሟርት ይነቀላል። ከብዙ ሰዎች document ላይ የሆነ ነገር ሲነቀል አይቻለሁ። ከብዙ ሰዎች እይታ ላይ በኢየሱስ ስም ቅርፊቶች ሲወድቁ አያለሁ። ከብዙ ሰዎች በኢየሱስ ከያዙት ከዶክተር አዋጆች ላይ የያዛችሁት እናንተ ጋር የተረጋገጠ ወረቀቶች አያለሁ። የተረጋገጡ በዶክተር የተረጋገጡ ውሰጁ የኔ ነው ካልሽ በዶክተር የተረጋገጡ ማስረጃ ግን ዛሬ እግዚአብሔር ምስክር ከክብሩ የተነሳ ተነቀላል። ውሰዱ። እርግማን ከቤት ተነቀል። ጨለማ ከህይወትሽ ተነቀል። በኢየሱስ ስም እግዚአብሔር የሆነ dimension ሽን ቀየረው። የሆነ ኢላ ቫካቱምባ በኢየሱስ ስም ይጋባባችሁ። ይህ ኃይል፣ ይህ ክብር ይጋባባችሁ። ኢየሱስ በህይወትህ ላይ ይነግሳል። ኢየሱስ በቤትሽ ላይ ይነግሳል። ኢየሱስ በአገልግሎትሽ ላይ መዓዛ ሆኖ ይገለጣል። ራሱ ይገለጣል። በክብር ትለያለሽ። በምትሄጂበት መስሪያ ቤት፣ በምትገባበት ስራ ቦታ፣ በምትገባበት ቢዝነስ ቦታ፣ በምትገባበት ፍርድ ቤት፣ በምትገባበት በኢየሱስ ስም ማስታወቂያ፣ በምትገባበት ባየህበት በልዩነት ቅባት ትገለጣለህ። Share እያደረጋችሁ እንድታዩ እፈልጋለሁ። እግዚአብሔር አላሰማ ያለሽን ያሰማሻል። ይኸውልሽ ይነቅልልሻል። ከቤትክ ይነቅልላል። ከዘመዶች ይነቅላል። ከቤት ከልጆች ይነቅላል። ልጆችሽ በአሽሽ የተያዙ፣ በመጠጥ የተያዙ፣ በዝሙት የተያዙ የክርስቲያን ልጆች ናቸው አሁን ላይ እየተጠመዱ ያሉት። ሰይጣን እየሰራ ያለው በዛ ነው። ዛሬ እግዚአብሔር ከክብሩ የተነሳ ልጆቹን ይሰበስባል። ልጆቹ ስለሆኑ፣ የእግዚአብሔር ልጆች ስለሆኑ ከተዋጡበት ይተፋሉ፣ ከተበሉበት ይተፋሉ፣ ከተያዙበት ይተፋሉ። እኔ እብድ አይደለሁም፣ መልእክተኛ ነኝ፣ እናገራለሁ። እግዚአብሔር ምስክሬ ነው። ለብዙዎች የብዙ ቤት ልጆች ተበልተው አያለሁ። በጫት ተበልተው፣ በመጠጥ፣ በዝሙት፣ በእርኩሰት፣ በአሽሽ፣ በግብረ ሶዶማውያነት ዛሬ እግዚአብሔር ያስተፋል። ዲናማ ካታናማ ሼዴሌ ቤኬቴኔ ሞሲያ ራባ ሼዴሌ ቦሲያ ዲና አዱናማ አዲካ ቱናማ ሼዴሌ ቦሲያ። የብዙዎች ልጆች፣ የብዙዎች ልጆች፣ የብዙዎች ልጆች፣ ብዙ ተስፋ የጣላችሁባቸው፣ እግዚአብሔርም በብዙ የተናገራቸው፣ በታላላቅ በታናናሽ ትንቢት የተነገረባቸው ብዙ ወጣቶች፣ ብዙ ሴት ወንዶች ነቢይ ይሆናሉ፣ አገልጋይ ይሆናሉ፣ ሐዋርያ ይሆናሉ፣ እንደዚህ ይሆናሉ፣ ዘማሪ ይሆናሉ ተብላችሁ ተነግሯችሁ እውነት ነው እርፍ በያው። ዛሬ ግን ነጥቄ አወጣው ከተኩላው። ዛሬ ከጨለማው ተናጠኩኝ፣ ከዘንዶ አፍ ተናጠኩኝ፣ ልጆችን ተናጠኩ። እያለቀሽ ከክብሩ የተነሳ አትቀጥይም። ክብሩ ራሱ ያወጣቸዋል። Share እንድታደርጉ ፈልጋለሁ ባካችሁ። ቤትሽን የያዘ፣ አገልግሎትሽን የያዘ፣ ዘመንሽን የያዘ፣ ይኸው ጭንቀት ጭንቅላቴን ይዞኛል ጭንቀት ምናምን ለምትሉ ሰዎች እናገራለሁ። ጭንቀት የሚባል ነገር የለም። ጭንቀት የሚባል ነገር ከአንቺ ተወስዶልሻል። ጭንቀቱ ራሱ በኢየሱስ ስም ለቆሽ ተጨንቆ ጭንቀት ከላያችሁ ላይ ይነቀል። ዛሬ ከብዙ ሰዎች ደዌን አራግፋለሁ፣ በሽታን አራግፋለሁ። በሽታ እኮ ነው፣ እኔ አላውቅም። በሽታ ያለው ካንሰር ህመም ያለው ካንሰር፣ የደም ካንሰር፣ የጡት ካንሰር፣ የቆዳ ካንሰር የምትፈሩ ሰዎች ያለው የሚገርም ማህፀኔ ላይ እጢ ይኖር ይሆን ምናምን ብላችሁ ዛሬ በኢየሱስ የፍርሃትን ቀንበር በሽታውን አራግፍ ያለው ጌታ ምስክሬ ነው። አላውቅም። እግዚአብሔር ግን በስራ ላይ ነው። እኔ አምነዋለሁ። እግዚአብሔር በስራ ላይ ነው። የአንቺ ጌታ በስራ ላይ ነው። የአንተ ጌታ በስራ ላይ ነው። ዛሬ የሚነቀልልህ ጓጉንቸር አለ ከቤትህ። Share እንድታደርጉ ጸልያለሁ። ክብሩ ራሱ ራባሼዴ ኬሜንዳ ዲናማ አሉቫ ማሮችንዳ ከማሃዱባ ሊቫንጉባ አዱና ማሼዴ ሌቦሲያ በኢየሱስ ስም ወደ ክብሩ መግባት ሆነልኝ በሉኝ እስቲ። ወደ ክብሩ መግባት ሆነልኝ። ወደ ክብሩ መግባት ሆነልኝ። ጻፉ እዚህ ላይ ወደ ክብር መግባት ሆነልኝ። ወደ ክብር ቅጥራችሁ ወደዛ ስለሆነ መላእክቶች እኮ ኢየሱስ ክርስቶስን ሲያዩት ገና ሌላ አዲስ ክብር ነው። አይተው ሲመለሱ ሌላ ክብር ነው። አይተው ሲመለሱ ሌላ ክብር ነው። አንቺ ደግሞ አንቺ ውስጥ የሚኖር ክብር አለ። ዛሬ ወደ አዲስ ክብር መግባት ሆነልሽ። ወደ አዲስ ኃይል መግባት ሆነልህ። ወደ አዲስ መንፈስ መግባት ሆነልህ። ወደ አዲስ ሞገስ መግባት ሆነልህ። አላውቅም። አንድ ታላቅ ሰው ይታየኛል እዚህ ውስጥ፣ አባት ነገር ነው። እግዚአብሔር ይባርክ። ቁጭ ብለህ ስለምታየኝ አንደኛ እሱ ነው። ሁለተኛ እግዚአብሔር የእድሜ ዘመንህን ያለመልመዋል። አሁን ራሱ እኔ እየተናገርኩ ልብህን ይሰማል። ትልቅ ሰው ነህ። በዙ ዘመን እግዚአብሔርን አገልግለሃል። ክብሩን ሳታስነካ ቀጥለሃል። እግዚአብሔር እንዲህ አለኝ፣ አሁንም እያዩ ትለመልማለህ፣ እያዩ ትሄዳለህ፣ እያዩ ታብባለህ፣ እያዩ ታፈራለህ ይልሃል። ማካቶና ማሺያ ዳላቦሲያ ትልቅ ሰው የሚገርመው በዓለም ላይ በኢትዮጵያ ላይ በጣም የገነነ ሰው ነው ማየው። ሺካታራማሲያ ጃዲየ ካታላባስ እግዚአብሔር እንዲህ አለኝ፣ ትውልድን አሳልፌ ይሰጣል። ትውልድን አሳልፌ ይሰጣል። ትውልድን አሳልፌ ይሰጣል። ካሌብ አለ። ካሌብ ይኸውልህ፣ ካሌብ ልክ ኢያሱ ጋር መጣና ወርሶ ሲመለስ አሁንም የቀራለኝ አለ። የቀራለኝ ዛሬም አለ ብርቱ ነኝ። እኔ አላውቅም። ይህ መንፈስ በአንተ ላይ ሆኖ አያለሁ። የምትጀምረው ነገር አለ፣ ያቀድከው ነገር አለ። ወደ አቀድክበት እግዚአብሔር ያስገባል። ተባረክ። ይኸውልሽ ዛሬም ብርቱ ነኝ ካልሽ እግዚአብሔር ያስወርሳል፣ ያስወርስሻል። ዛሬ ብርቱ ነኝ ካልሽ እግዚአብሔር ያስወርስሻል። ምክንያቱም ክብሩ ነው ሰውየውን ያጠነከረውም ያወጣው። ዛሬ መውረስ እችላለሁ፣ ክብር በእኔ ላይ አለ፣ እግዚአብሔር ተናግሮኛል ካልሽ እግዚአብሔር ራሱ ያንቺን ርስት ያወርስሻል። ዛሬ የሆነ ከአንዳች ነገር አትጎሉ፣ ከመልካም ነገር አትጎሉ። የተያዘባችሁ ሁሉ ተለቀቀ። የተበላባችሁ ተለቀቀ። የተነገረባችሁ ትንቢት ወደ እናንተ ፈጥኖ መጣ። የተነገረባችሁ እናንተ አይደላችሁ ወደ ነገሩ የምትሄዱት፣ እሱ ነው። ነገሩ ወደ እናንተ ይመጣል። ነገሩ ወደ አንቺ ይመጣል። ነገሩ ወደ አንተ ይመጣል። ክብሩ ወደ አንተ ይመጣል። ራባቻ ዲያና ሞሲያ ዴኔሜኬቴምባር ዳለባ ክብሩ ያመጣዋል በኢየሱስ ወደ አንተ። የልጁ መልክ ተቀመጠብህ ማለት እኮ already የልጁ መልክ እኮ ጠሪ ነው። የልጁ መልክ ሳቢ ነው። የልጁ መልክ ይኸውልህ ቅባት አለው፣ ኃይሉ እንዲገለጥ መንፈስ ቅዱስ እንዲገለጥ፣ ክብሩ እንዲገለጥ፣ ኢየሱስ እንዲገለጥ፣ በአንቺ ላይ እንዲገለጥ፣ እግዚአብሔር ክብሩን እንዲገልጥብሽ፣ መዓዛውን እንዲያፈስብሽ፣ የአልበስጥሮስ በኢየሱስ ስም በአንቺ ላይ እንዲፈስ ከፈለግሽ፣ መዓዛው በአንቺ ላይ፣ እሱ የአንቺ አልበስጥሮስ ስለሆነ። ያቺ ሴት እኮ ዓመት ሙሉ የለፋችበትን ደሞዝ አምጥታ ስለገባ፣ ስለዋለላት ውለታ፣ ስላደረገላት፣ ስለተደረገላት፣ እዛ ቤት እኮ በእሷ የተነሳ ኢየሱስ ራሱ ወዳጅ ሆኖ ቀርቷል። በእሷ የተነሳ ሰው ያመጣችው ራሱ የአንድ ዓመት ደሞዟል። ይሁዳ calculation ስለሚችል ሌባ ስለሆነ ይለዋል ዮሐንስ እንደውም ሲዘግብ ለድሃ ኢየሱስ እንኳን የተሸጠው calculation ስናደርግ 300 ዲናር ነው የሚያወጣው። እሱ 30 ብር ነው የተሸጠው። ይለያያሉ። አንቺ ላይ ደግሞ ሰማይና ምድር ማንም ቢገለባበጥ የማይከፍለው ኢየሱስ በአንቺ ላይ ፈሷል። አልበስጥሮስሽ ሆኗል። መዓዛሽ ሆኗል። ሽታክ ሆኗል። ወንድሜ፣ በአንተ ላይ ክብሩ ጎትቶ የሚያመጣው ሌላ ክብር አለ፣ ሌላ መዓዛ አለ። እለት እለት የምትሞላው ማራዲያና ማሶኮቶምባ ሪሊቬጄኔ ሜኬቲ ሪሊቬዲ ሌቦሲያ አዶሱ ኩምባርዲና ማአዲያ ሪሊቬጄኔሞስ። ኢየሱስ፣ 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 ኢየሱስ። ራባዲያና ሞሲካ ማሃዲያ ሬሌቬጄኔ ሞሲያ። አላሻግረ ያለሽን እየነቀለ፣ ጉቶዎችን እየነቀለ፣ አስማቶችን እየነቀለ፣ ከክብሩ የተነሳ አንቺን ወደ አየልሽ ወደ ተናገረሽ ክብር እግዚአብሔር ያደርስሻል። በሽታዎች ይነቃቀላል፣ እርግማኖች ይነቃቀላል፣ አስማቶች ይነቃቀላል። ሸባገደለቦስ ሪሊቪ ከብዙ ሰዎች ላይ ያረጀ ያረጀ የሸመገለ ያረጀ በኢየሱስ ያረጀ፣ ጌታ ምስክር፣ ከብዙ ሰዎች ላይ ያረጀ የቡቱቱ ልብስ ከላያቸው ላይ ሲገፈፋ ያለው፣ በተለይ ይሄ ነገር ይዟችሁ አመት 10 ዓመት ከአገር ወጥታችሁ ነገር ሁሉ የጠፋባችሁ እድሳት ሲደረግላቸው ያለው እድሳት፣ ጌታ ምስክሬ ነው። አላውቅም፣ አዲስ ክብር በእናንተ ላይ ሲመጣ ያለው፣ አዲስ ሞገስ፣ አዲስ መገለጥ፣ አዲስ ራዕይ፣ አዲስ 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 አዲስ፣ አላውቅም፣ አዲስ እግዚአብሔር ወደ አዲስ ኃይል፣ ወደ አዲስ ክብር፣ ወደ አዲስ መገለጥ። ብራጄኔ ሜሴኬቴሬ ሌቪጄኔ ሞሲያ። ይኸውልሽ፣ አታልፊም ብሎ መንገድሽን የዘጋ እስከሚለቅ ድረስ ልቤነሽ ሆኖልሻል፣ በርቲ ሆኖልሻል። ዳና ማስያ ሌላዎቻችሁ ሆኖላችኋል። ዲናማ አሉቫ ዲያና ማስያ ዴካማህዲያ። እኔ በስጋ አይደለም ማውራው፣ መንፈስ ቅዱስ እያወራኝ እንደሆነ አውቃለሁ። ዛሬ የሚሰማኝ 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 የሚሰማኝ፣ ጌታ ምስክር፣ ነገሩ ይለወጣል። በረከቱ ይለወጣል። ደስታው ይለወጣል። ጸጋው ይለወጣል። አገልግሎቱ ይለወጣል። ክብሩ ይለወጣል። ጸሎቱ ይለወጣል። የቃል እውቀት መገለጡ ይለወጣል። እኔ ሰሞኑን አይታችኋል፣ ራሱ ምጽፈው ጽሁፍ ራሱ ይገርመኛል። ኢየሱስ ራሱ ያከብርሻል። ኢየሱስ ራሱ ያከብርሃል። ሳትፈልገው ኢየሱስ ያከብርሃል። ኢየሱስ ያከብርሻል። ኢየሱስ መዓዛሽ ይሆናል። አላውቅም፣ ለአንዳንድ ሰዎች በኢየሱስ ስም ባልተጠበቀ ስፍራ ላይ የተዘጋጀላችሁ ማዕዳ ያለው፣ ባልተጠበቀ ካልተጠበቀ ስፍራ፣ ስፍራው ማለት አልጠበቃችሁትም። ባልተጠበቀ ስፍራ የማዕድ ግብዣ በተራራው ላይ እንዳለ አዲስ የሰባ ግብዣ፣ አዲስ ቅልጥም የሞላበት የወይን ጠጅ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር እንዲህ አለኝ፣ ለብዙ ሰዎች ዓይን መከፈት አደርጋለሁ፣ ጭንገፋን እመታለሁ፣ እስራትን እበጥሳለሁ፣ መርገምን እጥላለሁ፣ ዘንዶን እገለብጣለሁ፣ እባቡን እቀጣለሁ አለኝ። ከብዙ ሰዎች የተበላባቸውን ዘመን እመልሳለሁ። የተበላባችሁን ዘመን እመልሳለሁ። የተበላ ዘመን አያለሁ። ብዙ ሰዎች ተበልተው፣ ሴቶች በተለይ በአረብ ሀገር የምትኖሩ፣ በተለያየ ሀገራት የምትኖሩ ስሙኝ፣ የተበላባችሁን ዘመን እግዚአብሔር ይመልሳል። የተበላብሽን ዘመን፣ የተበላብህን ዘመን ወንድሜ ይመለስልሃል። የተበላ የተጭበረበራችሁበትን ዘመን፣ የተበሉ ትዳሮች ሲተፉ ያለው፣ የተዋጡ ትዳሮች ሲተፉ ያለው። ወይኔ ጌታ ሆይ ስምህ ይባረክ። ቆጠርከኝ እንደ ባለማዕረግ። የተበላባችሁ ዘመን ሲመለስ አያለሁ። የፈረሰ ትዳር፣ የፈረሰ እጮኝነት ሲመለስ አያለሁ። የፈረሱ አጆኩም ባርዲና ማሻ ያላቦሲ የፈረሱ በጌታ በኢየሱስ ስም አጋንንት ጣልቃ ገብቶ የፈረሱ ትዳሮች፣ የፈረሱ እጮኝነቶች፣ ያዘናችሁበት፣ የቆሰላችሁበት፣ እንዲህ መሆን የለበትም ያላችሁት እግዚአብሔር ሲመልስላችሁ ያለው፣ እግዚአብሔር ሲጠግናችሁ ያለው፣ እንዲህ እኮ መሆን አልነበረበትም፣ እንዲህ እኮ አልነበርኩም የጠበቅኩት ብለሽ እያለቀሽበት ያለው share እያደረጋችሁልኝ share አድርጉ። የተበላ ዘመን ይመለስልሃል። እድሜሽን እዛ እየበላ ያለ ካለ አጋንንት እዚህ ይተፋል። ዛሬ ይተፋል። ጌታ ምስክሬ፣ ከክብሩ የተነሳ ሞገስ ባንቺ ላይ መጥቷላ። እሳት ባንቺ ላይ መጥቷል። እኔ መንፈስ ቅዱስ ስሞላ መንፈስ ቅዱስ እያወራ ከሆነ በጣም ያገሳኛል። ለዛ ነው። እሺ ይቅርታ። በጣም እግዚአብሔር ዛሬ ከብዙ ሰዎች ዓይን ላይ እንባን ሲያብሳኝ እንባን ያብሳል፣ እንባን ያብሳል። እንባችሁ ይታበሳል። ዛሬ እንባችሁ ይታበሳል። የለቅሶ ምዕራፍ ያበቃል። የለቅሶ ምዕራፍ ያበቃል። የለቅሶ ምዕራፍ ያበቃል። የለቅሶ ምዕራፍ ያበቃል። ከብዙ ወንድና ሴቶች ልጆች ከሀገር ወጥተው ስኬት ርቋቸው በሰው ሀገር ላይ የሚያለቅሱ ዛሬ እንባችሁ ይታበሳል። እግዚአብሔር እንባችሁን ያብሳል። መንፈስ ቅዱስ እንባችሁን ሲያብሳ ያለው፣ የብዙ ሰዎች እንባ ሲታበሳ ያለው፣ የብዙ ሰዎች እንባ ሲታበሳ ያለው። ማራዲ አካቶ ማሺያ ዳላቦሲያ። አንዳንድ ወንድማ እንደ ሴት ቁጭ ብሎም ያለቅሳል። እግዚአብሔር ምስክሬ ነው። እንባችሁ ይታበሳል። እግዚአብሔር ከሚያመጣው ክብር የተነሳ፣ እግዚአብሔር ከሚያመጣላችሁ ሞገስ የተነሳ፣ እግዚአብሔር በእናንተ ላይ ከሚቀጥለው የእድሜ ቅጥያ፣ የሰላም ቅጥያ፣ የደስታ ቅጥያና የስኬት ቅጥያ የተነሳ እድሜያችሁንም ዘመናችሁም ሲመለስ አያለሁ። እንባችሁ ሲታበስ አያለሁ። በዚያን ዘመን ይላል እኮ እንባን ከዓይኖቹ ላይ ምን ይላል? ያብሳል። ከአንቺ ላይ ያብሳል። እንባ ይታበሳል። መንፈስ ቅዱስ እያለቀሽ አትቀጥይም። በትዳራቸው የሚያለቅሱ ሴቶች አሉ። ተዋዶ አግብቶ ለቅሶ ምን ይባላል? ዛሬ በጌታ በኢየሱስ የለቅሶ ምዕራፍ ከላያችሁ ላይ ይመታል። የለቅሶ ምዕራፍ፣ የሐዘን ምዕራፍ ከክብሩ የተነሳ ዛሬ መጋረጃ ይቀደዳል። ከህይወታችሁ ላይ መጋረጃ፣ መሸፈኛ የተወሰደባችሁ ምርኮ ይመለሳል። ምርኳችሁ ወደ እናንተ ይፈጥናል። ምርኮ ወደ እናንተ ይመጣል። ምርኮ ወደ እናንተ ይፈጥናል። እግዚአብሔር ወደ ያላችሁ ክብር ፈጥናችሁ መግባት ይሆንላችኋል። እኔ ብዙ ሰዎች አያለሁ፣ የሚቀየሩ ሰዎች አያለሁ፣ የሚጠሩ ሰዎች አያለሁ።
ወደ ታላላቅ ስፍራ የሚደርሱ የሚጠሩ ሰዎች አያለሁ። የሚጠሩ ጥሪ የሚደርሳቸው ሰዎች አያለሁ። ወደ ተከበረ ስፍራ ሳያስቡት ምን ይባላል? ሼክቴሬሌቤዴሌቦሲያ። የጌታ መንፈስ በእኔ ላይ ነው። የጌታ መንፈስ በእኔ ላይ ነው። መልእክተኛ ነኝ። መልእክት እናገራለሁ። እናገርብሻለሁ፣ እናገርብሃለሁ። የብዙ ሰዎች እንባ ይታበሳል። የብዙ ሰዎች ለቅሶ በኢየሱስ ክርስቶስ ስም ስልጣን ከዓይናቸው ላይ ይቆማል። ዛሬ በክብር መለየት ይሆን። የአንቺ ነገር በክብር ይለያል። የአንተ ነገር በክብር ይለያል። በደስታ ይለያል። በሽታ ከአንተ ላይ ይቀልጣል። እርግማን ከአንተ ላይ ይቀልጣል። ዝሙት ከእናንተ ላይ ይቀልጣል። ጨለማ ይቀልጣል። እርግማን ይቀልጣል። ሟርት ይቀልጣል። ዘንዶ ይቀልጣል። እባብ ይቀልጣል። አስማት ይቀልጣል። ያንቺን ነገር ያየ ተኩላ ሁሉ በኢየሱስ ስም መንገዳችሁን በኢየሱስ ስም ያስለቅቀዋል። ይለቃል፣ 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 ይለቃል። ማዳዳዳ ባሶ ኩቱምባ። ካንሰር ይቀልጣል። HIV ይቀልጣል። አስማት ይቀልጣል። ሟርት ይቀልጣል። ድግምት ይቀልጣል። 155 ሰው ያለው እባካችሁ share አድርጉልኝ፣ ቶሎ ብላችሁ share እያደረጋችሁልኝ። ሼማ አሎቫ ዲያና ሙሲያ ሪካ ታናማሽ ያዳላቦስ። መልእክት አለኝ ዛሬ። የአንቺ መርከብ እየዘለለች ቅጥሩን ታልፋለች። ቅጥር አለ፣ ከልካይ አለ። ግን ከከልካይ ያለፈ የእግዚአብሔር ክብር አለ፣ የእግዚአብሔር ሞገስ አለ፣ የእግዚአብሔር እሳት አለ። እሷ በኢየሱስ ስም ታልፋለች። የአንቺ ነገር ያልፋል። የአንቺ ነገር ያልፋል። የአንቺ ትዳር ያልፋል። የአንቺ ልጆች ያልፋል። የአንቺ ኢኮኖሚ ያልፋል። የአንቺ ስራ ያልፋል፣ ይሻገራል። የተዘጋብ ነገር ያልፋል። ከጉምሩክ ያልፋል። ኢየሱስ ጌታ ነው። የተያዘብ ነገር ይለቀቃል። የተያዘብሽ ነገር ይለቀቃል። ከመጣው ክብር የተነሳ ከቆዳ በሽታ ያልፋል። ከኤችአይቪ ያልፋል። ከሐዘን ያልፋል። ከእርግማን ያልፋል። ከወጥመድ ያልፋል። ከእባብ ቅጣት ያልፋል። ከጨለማው ከድግምት ያልፋል። ከድግምት ይሻገራል። ከአስማት ይሻገራል። ከሟርት ይሻገራል። ወይ ረባሃዲያና ሞሲ ከማሃዲና ማአሉቫ ሬኬቴኔ ሜሼድሌቦሲያ ማሃዲያ ሮሎቮዴኔ ሜቴኬሜንዶር ዲላ ባህዲያና ሞሲያ። ብዙ ሴቶች ይወልዳሉ። ብዙ ሴቶች ማህፀናቸው ይከፈታል። የብዙ ሰዎች ስራ ይለቀቃል። የብዙ ሰዎች ማህፀን ይከፈታል። የብዙ ሴቶች ማህፀን ይከፈታል። የብዙ ሴቶች ማህፀን ይከፈታል። ጠላት ከልክሎ ያለ እጢ ብሎ የተቀመጠ ረጋሚና ደጋሚ አስማተኛ መንፈስ ከላያችሁ ላይ ይመታል። መተት ከላያችሁ ላይ ይነቀላል። መተት፣ የቡዳ spirit፣ የጨለማ spirit፣ የዘንዶ spirit፣ የእባብ spirit ከህይወታችሁ ላይ ይነቀላል። ዛሬ ህይወታችሁን የሚያስለቅቅ የእግዚአብሔር ክብር፣ ዘመናችሁን የሚያስለቅቅ የእግዚአብሔር glory፣ ቤታችሁን የሚያስለቅቅ የእግዚአብሔር glory ዛሬ በኢየሱስ ስም ዛሬ እንደምታዩኝ ከዚህ በኋላ እኔ አታዩኝ፣ በሌላ ክብር ወይ እነጠቃለሁ ወይ እሄዳለሁ። በሌላ ክብር ደዌ ይቀልጣል፣ አስማተኛ ይነቀላል፣ ሟርተኛ ይነቀላል፣ ሽባ ይተረተራል፣ አይነ ስውር ይበራል። ኢየሱስ ክርስቶስ ጌታ ነው። ያልወለዱ ይወልዳሉ፣ ያላገቡ ያገባሉ። ነገር እየጨነገፈባቸው ያለው ነገሮቻቸው ይቀጥላል። ወደ ሌላ ክብር ይቀየራል። ነገሩ ይቀየራል። ነገሩ ያመልጣል። ነገራችሁ ያመልጣል። ቤታችሁ ያመልጣል።
መውረድ አይሆንም፣ መብዛት ይሆናል፣ መክበር ይሆናል፣ መጨመር ይሆናል። Financial breakthrough ይሆንላችሁ። ወደ ሌላ ክብር ነገሮቻችሁ ያመልጣሉ። ወደ ሌላ ኃይል ነገሮቻችሁ ያመልጣሉ። ወደ ሌላ ደስታ፣ ወደ ሌላ ደስታ፣ ወደ ሌላ ደስታ፣ ከሀዘን ደስታ ወደ ሌላ ደስታ። ለዛ ነው ኢየሱስ ክርስቶስ ሲመጣ የጌታ የእግዚአብሔር መንፈስ በእኔ ላይ ነዋል፣ ለድሆች የምስራችን እሰብክ ዘንድ። ድሃ ማን ነው ሲባል አይምሮ የሌለው ሳይሆን፣ ገንዘብ የሌለው ሳይሆን፣ አይምሮ ያልበራለት ማለት። ሲበራልሽ ክብሩን ራሱ በየቀኑ ታያለሽ። ሲገለጥልህ ክብሩ ወደ ሌላ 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 ነው የምታየው። ነገርሽ ያመልጣል። ነገር ያመልጣል። ከክብሩ የተነሳ ያመልጣል። ከቤትህ ያመልጣል። የሆነ ያመለጠክ ነገር ዛሬ በእጅ ይገባል። ተወሰደብኝ ብለሽ ያለቀሽው ነገር ወደ እጅሽ ይገባል። ትላንት የሰማሁት ትንቢት በተመሳሳይ ነገር የአንቺ ነገር አይተካም። በተመሳሳይ ነገር የአንተ ነገር አይተካም። በዋናው ራሱ ይተካል። ወራሻ ካታና ማሲያ ሩዳ ማሲካ ባህዲና ማሃዱባ። እንቅፋቶች ይነቀላሉ፣ እርግማኖች ይነቀላሉ። እግዚአብሔር ይኸውልሽ እድሜሽን አይደለም፣ ዘመንሽን ብቻ አይደለም፣ ቤትሽን አይደለም፣ ልጆችሽን አይደለም፣ ለራሱ ክብር ያለመልምሻል። በቃ ቤትሽ ይለመልማል፣ ልጆችሽ ይለመልማል፣ ቤት ትዳር ይለመልማል፣ ህይወትክ ይለመልማል፣ አገልግሎት ይለመልማል። ከክብር ወደ ሌላ ክብር ትቀየራል። ጸሎትሽ ይቀየራል። አንዳንድ ሰዎች አያለሁ እዚህ ውስጥ መንፈስ ቅዱስ እየተሞሉ ያሉ፣ እየተሞሉ ያሉ፣ እየተሞሉ የጸነሱት የሚወልዱ ሴቶች አያለሁ፣ የሚወልዱ ወንዶች አያለሁ። ጌታ ምስክሬ ነው። እዛ እየተቃጠሉ ያሉ አለ አያለሁ። የእግዚአብሔር መንፈስ ይናገረኛል። የእግዚአብሔር መንፈስ የሚሞሉ ሰዎች፣ የሚሞሉ ሰዎች፣ በበረከቱ የሚሞሉ፣ በመንፈሱ የሚሞሉ፣ በደስታው የሚሞሉ ሰዎች አያለሁ። እናቴ የእጅሽን የሚያስጥልሽ ሙሌቱ ነው። የእጁን አምጣ አምጣ እያልሽ የምታስቸግሪውን አስጥሎሽ ነገሩ እንዲከተልሽ ያደርጋል። ወንዶች ሴቶች ያሉ ነገሩን አምጣ የምትይበትን ትጥይና ነገሩ ራሱ ራሱ ከሙሌት በኋላ ይከተልሻል። ነገሩ ከመሞላት በኋላ ነው የሚከተለው። ሆኖልኛል። አሜን። ክብር ሲመጣ ተራራው ዝቅ ይላል፣ ደልዳላ ሜዳ ይሆናል። የሚኮሳተሩብሽ፣ ሊያባሩሽ የሚፈልጉ፣ ሊጫኑሽ የሚፈልጉ፣ ሊረግጡሽ የሚፈልጉ እንደ ድሮ አይረግጡሽም፣ ይገዙልሻል። በምትሰሪበት መስሪያ ቤት፣ በምትኖሪበት ኑሮ፣ በምትኖሪበት ትዳር፣ በምትኖርበት አገልግሎት፣ በምትኖርበት ቤት፣ በምትኖርበት church፣ በምትኖሩበት አካባቢ፣ በምትኖሩበት በምትሰሩበት ቤት ውስጥ የብልጫ መንፈስ ባንቺ ላይ ይመጣል። አንድ ምስክርነት ልንገራችሁ። አጋንንት ጮኸት ከወጣ በኋላ 10 ዓመት ብሎ ፓስፖርቷን ደብቀውባታል። አይታደስ ምን አይል። ሌላ ቀን ፓስፖርቴን ስትል ዝም በይ ምናምን ብሎ ዝጊ ምናምን ምን ብሎ ያባሯታል። አጋንንቱ ከወጣ በኋላ እንደውም ተሽቆጠቆጡና አለች እዚህ ውስጥ ዛሬ ትመሰክራለች፣ ትመሰክራለች። እሱ አይደለም የገረመኝ። ክብር ሲመጣ ይኸውላችሁ የማይገዛላችሁ ነገር የለም። ማይገዛልክ ነገር የለም። ማይገዛልሽ ነገር የለም። Step by step እጁን ይሰጣል ወደ አንቺ፣ እጁን ይሰጣል ወደ አንተ። አዎ በቃ ውሰደው፣ ወሰድኩ አለች። ውሰጂው፣ ውሰደው፣ ማን እንደሆነ ውሰዱት። 10 ዓመት ደግሞ ደሞዝ ከልክሏት 10 ዓመት ሙሉ ፓስፖርቷን ደብቀው 10 ዓመት ሙሉ። ኢየሱስ የዘላለም ጌታ እኮ ነው። ቼ እግዚአብሔር ይውጋው አጋንንት።
ራባዲያና ሞሲያ የሚታገልክ ይወድቃል። የሚታገልሽ ይወድቃል። ዘንድሮ ይኸውልሽ HIV ነው ይወድቃል። የጎድን አጥንቱን የሚታመም ሰው ያለው ሲፈወስ ያለው ጎድን አጥንት ላይ አጥንት ጎድን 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 አጥንት ይሄ ጎን ላይ ያለ ጎድን አጥንት በስተቀኝ በኩል ነው ማየው። እኔ ነኝ ካልክ ቃል አወጣለሁ። ካልሽ ካልክ አላውቅም፣ ግን ከቅድሙ ሶስተኛ ጊዜ ነው ይሄ መልእክት የመጣ። ጎድን አጥንት ፈውስ ሆነ። ዲናማ አሉቫጋ ዲናማ ሼዲ ሌቦሲያ እግዚአብሔር ምስክሬ ነው። የሚያመልጣችሁ ክብር የለም አለኝ ጌታ። ብዙ ሰዎች እንዳየሁት ራእይ ከክብሬ የተነሳ ስለ ክብሬ ነው ጸልይ ስበክ ያለኝ ዛሬ። ከክብሩ የተነሳ ሙሴ በዛ ተራራ ላይ ወጥቶ ሲመለስ ሰዎች አይኑን ማየት እንዳልቻሉት እሱ ብቻ አይደለም ኢየሱስ ክርስቶስ እነ ጴጥሮስን ይዞ ሄዶ በክብር እሱ ሁልጊዜ ሲጸልይ ያለ አንድ ቀን ስለማያዩት እንጂ በክብር ነው የሚጸልይ ተሞልቶ የሚመጣው ሁሌም ተራራ ስለሚወጣ ስለሚጸልይ። ጀሚላ ኡመር እኔ ነኝ ብላለች። በጌታ እንዶ ጸልይልሻለሁ። ቀኝ አጥንትን ያየሁት ጎድን እግዚአብሔር ይባርክሽ። ጸልዩላት። ዛሬ ተነቀለ በኢየሱስ ስም ከህይወትሽ ላይ ጀሚላ ኡመር በጌታ በኢየሱስ ስም ከዘመንሽ ላይ ተነቀለ። በጌታ በኢየሱስ ስም ጀሚላን የሚፈልጋት በኢየሱስ ስም የአጋንንታዊ ተልእኮ የዘር መንፈስ ከላይዋ ላይ ተነቀለ። በጌታ በኢየሱስ ስም ተነቀለ። አጥንትሽ ላይ የተወረወረ ቀስት ተመታ። በኢየሱስ ስም ከክብሩ የተነሳ ተበላ። እሳቱ በላው። በኢየሱስ እሳቱ በላው። እሳቱ በላው። እሳቱ በላው። ይሁን አለሆነ ተፈጸመ። በኢየሱስ ስም ሆኖልሻል። በኢየሱስ ስም ሆኗል። ከዚህን ሰዓት በምስክርነት እንገናኛለን። እግዚአብሔር ይህንን ያደርጋል፣ አምነዋለሁ። እግዚአብሔር ክብሩን ሲያመጣባችሁ አያውቋችሁ። ሙሴን አላወቁት፣ ሞቷል ብለው ነበር ጣዖት የሰሩት። የለም ሙሴ የሚባል ሰው፣ እሱ ግን በክብር መጣ። ክብሩ ሲመጣ አንቺን አያውቁሽም። ሽባ ይተረተራል በአንቺ፣ አይነ ስውር ይበራል በአንቺ፣ የሌለ ነገር ይበቅላል በአንተ፣ የሌለ ማህፀን ይገጠማል በአንተ፣ የሌለ ልጅ ይወለዳል በአንተ። ሞተ የተባለ ይነሳል። ጠፋ የተባለ በኢየሱስ ስም ይገኛል። ቀለጠ የተባለ በኢየሱስ ክርስቶስ ስም ስልጣን ሕያው ይሆናል በአንተ። ወየው የተባለ ነገር በአንተ ይንሳፈፋል። ወየው ያስባለ ስለማያዩት እንጂ በክብር ነው ተሞልቶ የሚመጣው። ለብዙ ሰዎች የመጽናናት መድኃኒት ያደርጋል እግዚአብሔር። ለብዙ ሰዎች የማለፍ መድኃኒት ያደርጋል። ለብዙ ሰዎች በር ከፋች ያደርጋል። ክብሩ ሲመጣ ከአንተ ያልፋል፣ ከቤተሰብ ያልፋል፣ ከትዳር ያልፋል፣ ከእጮኝነትሽ ያልፋል፣ ከእጮኝነት ያልፋል። በዝማሬ ውስጥ ብዙ ሰዎች በአንተ ዝማሬ ይነካሉ። ብዙ ሰዎች በአንቺ ዝማሬ ይነካሉ። ብዙ ሰዎች በአንቺ አገልግሎት ይነካሉ። ብዙ ሰዎች በአንቺ ቅባት ይኸውልሽ ይፈወሳሉ። ክብር ሲመጣ እንደ ቀደሙ አትገኝም፣ እንደ ቀደሙ አትሆኝም። ክብሩ ሲደርብብኝ ሞገሱ ሲጨምርብኝ፣ ክብሩ ሲደርብብኝ ሞገሱ ሲጨምርብኝ፣ ይሄንን ያየ ጠላቴ በእኔ ላይ ጸና፣ ሞቷል እያሉ ሲያወሩ በከተማው እኔ ግን አለው ከአምላኬ ጋር ብሏል መስፍኔ። የሆነ ነገር ብለውት እኮ ሞቷል ብለውት ዲና ማሻዲያ ቦስ ሜኬቴር ዲላ ባዲያ ወረባሸቤ ጌዴ ቦስ የማርዶለ ቦጄኔ ማስያ ላባጃና ሞስያ።
እንቅፋቶችን እግዚአብሔር ይነቅልላችኋል። እርግማኖችን ይነቅልላችኋል። የመታደስና የመታጠብ ህይወት ወደ እናንተ ይመጣል። እግዚአብሔር እንደ ኃያል እንደ ጨካኝ ከፊታችሁ ይወጣል። ረጋሚዎችን፣ አስማተኞችን፣ ሟርተኞችን ከፊታችሁ ላይ ይገለብጠዋል። መነቃቀል ያለበት ነገር ከህይወታችሁ ላይ ይነቀላል። የማትፈልጉት ክብር በኢየሱስ ክርስቶስ ስም የማትፈልጉት ነገር ከህይወታችሁ ላይ ይነቀላል። የምትፈልጉት ክብር ወደ እናንተ ይመጣል። ጨለማ ከላያችሁ ላይ ይገፈፋል። ደመና በኢየሱስ ክርስቶስ ስም የጠላት ደመና ከእናንተ ላይ ይገፈፋል። የእግዚአብሔር ደመና ግሎሪ ቤታችሁንም እናንተንም ትዳራችሁንም ይሞላዋል። ክብር በኢየሱስ ስም ይሞላችኋል። ሊያስቆምክ የሚፈልጉ ይቆማሉ። ሊያስቆሙሽ የሚፈልጉ ይቆማሉ። Share አታደርጉልኝም አይደል? እናንተ የገባችሁ ያላችሁ ተባረኩ። ዛሬ የሆነ ነገር የሆነ አንዴ እዚህ እኛ ሀገር እዚህ ሐዋሳ መሬት መንቀጥቀጡንና መሬት መንቀጥቀጡ እንደዚህ ነው የዞረው ማለት መሬቱ እና ኮንዶሚኒየም ነበር የምኖረው በዛ አንጻር እንዲህ ብሎ እንዲህ ነው ያለው። በቃ የሆነ መሬቱ እንዲህ ሲገላበጥ ያህል ልክ እርጉዝ ሴት ታውቀዋለች ያን ስሜት። ልጅ ወደ መውጫው ጊዜ ሲደርስ ይገለበጣል። ልክ እንደዛ ነው የተገለባበጠው መሬቱ። ክብር ሲመጣ ነገሮቻችሁ እንደዛ ነው። ካለመሆን ወደ መሆን ይገለበጣል። ካለመሆን ወደ መሆን፣ ካለመውጣት ወደ መውጣት፣ ካለመወለድ ወደ መወለድ። ኢየሱስ ክርስቶስ ጌታ ነው። ነገሮቻችሁ ለዛ ነው እግዚአብሔር አንድ ጊዜ ስለ አንቺ ሰማይና ምድርን አናውጣለሁ የሚለው በክብሩ እንጂ በመጥቶ አይደለም ያናውጥልሽ። የሚያናውጥልሽ ግን በክብሩ ለአንቺ መነሳት ያለባቸው፣ ለአንተ መገዛት ያለባቸው፣ ለአንተ መወገን ያለባቸው፣ ለአንተ መስጠት ያለባቸው፣ ለአንተ መገዛት ያለባቸውን ስለአንተ ማስፈራትና ማስደንገጥን በላይህ ላይ ያኖራል። ማስፈራትና ማስደንገጥን ሞገስን በላይሽ ላይ ይጨምራል። ዛሬ የሆነ shift የሚያደርግልህ ነገር አለ። የሆነ shift የሚያደርግልሽ ነገር አለ። አልሸተታችሁ? መዓዛው አልሸተታችሁ? አልበስጥሮሱ አልሸተታችሁ? ሽታው አልሸተታችሁ? የሆነ ክብር አልሸተታችሁ? እኔ ብቻ ነኝ እየነደድኩ ያለሁት? እኔ ብቻ ነኝ እየተቃጠልኩ ያለሁት? እኔ ብቻ ነኝ በእግዚአብሔር መንፈስ የኢየሱስ መገለጥ በአንቺ ላይ እንደመጣ አላወቅሽም? የኢየሱስ መገለጥ እኮ ሲመጣ ነው ጳውሎስን እኮ ከሳውል ወደ ጳውሎስ የቀየረው። ሳውል ነበር፣ አሳዳጅ ነበረ እኮ፣ አስገዳይ ነበረ እኮ፣ ይዞ እኮ አሳሳሪ ነበረ፣ ገራፊ ነበር። ነገር ግን ልክ ሲመጣ ክብሩ በደማስቆ ሲገለጥለት ሌላ ነገር ነው የሆነው። ሌላ ተገልጦለት ወደ ሌላ ቅናት ውስጥ ገባ። የሌላ ሰዎችን እንቆቅልሽ ፈቺ ሆነ። ከአሳዳጅነት ወደ ተሳዳጅነት ገባ። ታዲያ ሲሰደድ የሚገርሙ በክብር እኮ ተመቻችቶለት ነው። ትራንስፖርት ሆነውት አድራሽ ሆነውት እኮ ነው ወንጌልን እንዲያደርስ የገባበት መገለጥ እኮ ነው የገባበት። እኔ ነኝ አለ። እኔ ነኝ ጌታዬ፣ ማን የምታሳድደኝ እኔ ነኝ ሲለው በቃ አድራሽ ሆነ። ለዛ ነገር መቅናት ጀመረ። አሜን ላለ ይሁንበት በኢየሱስ ክብር ይገለጥላችሁ። ክብር ሲገለጥላችሁ አፈር አፈር አሸቱ። ዛሬ chicken አይተ ጌታን ተቀብለ ከሆነ ዛሬ ራስህ ኢየሱስን አይተ ተቀበል። አንዳንድ ሰዎች እንደዛ ናቸው። አንዳንድ ሰው ሊጠብስ ገብቶ፣ አንዳንዱ እንትን ሊል ገብቶ፣ አንዳንዱ የሆነ ሊፈትን ገብቶ፣ አንዳንዱ የሆነ ዛሬ በኢየሱስ ስም ይብራልክ። ዛሬ በኢየሱስ ስም ያልሞተ ማንነት ይሙት፣ ያልሞተ ስጋክ ይሙት፣ ያልሞተ ስጋሽ ይሙት፣ ያልሞተ ከእጁ ብቻ የምትፈልጊበት ስጋሽ ይሙት፣ ማንነትሽ ይሙት። ሲሞት ሌላው ክብር ይጨመርልሻል። ሌላው ራሱ ይከተልሻል። ሌላው በኢየሱስ ስም በአንቺ ህይወት ላይ ይጨምራል። ወደ ሌላ ወደ አዲስ ክብር፣ ወዳልተለማመድሽው ወዳልተለማመድከው ክብር ውስጥ መግባት ይሆናል። በግዛ እግዚአብሔር ታምራቱን ድንቁን የድሮ አይኑን ቀየረለት፣ ስሙን ቀየረለት። ዓይንሽን ይቀይረዋል፣ እይታሽን ይቀይረዋል፣ የድሮ ስምሽን ይቀይረዋል። ያለፈው ዘመኔ ስሜን ቀይረኸው መባሌ ኢየሱስ ባንተ ነው። መልካም መዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ናርቃል። ፍቅር ልዩ ነው የኔ ጌታ። እግዚአብሔር ይቀይራችሁ፣ ልባችሁ ይቀየር፣ ዘመናችሁ ይቀየር፣ ቤታችሁ ይቀየር፣ ትዳራችሁ ይቀየር፣ ሽታችሁ ይቀየር። ሽታችሁ እንደ እግዚአብሔር እርሻ ሽታ ይሁን። በኢየሱስ ስም ይሄ ይሁን፣ ይህ ይሁን፣ በኢየሱስ ስም ይህ ይሁን፣ በኢየሱስ ስም ይህ ይሁን፣ በኢየሱስ ስም የበረከት ኃይል ያገኛችሁ። ለእናንተ የማይገዛ መንግስት እንዳይኖር ጸለይኩኝ። ለእናንተ የማይገዛ የማይተባበር በዘመናችሁ ላይ በጌታ በኢየሱስ ስም ህይወታችሁ ላይ ከመጣው ክብር የተነሳ፣ አሁን ከሰማችሁት ክብር የተነሳ እግዚአብሔር ይባርካችሁ። በኢየሱስ ስም ይህ ክብር የእናንተን ነገር ያስለቅቅ። ይህ ሞገስ የእናንተን ኃይል ያስለቅቅ። ጸልያለሁ። መንፈስ ቅዱስ ይጠልልብሻል ያላት፣ የእግዚአብሔርም ኃይል በላይሽ ላይ ይመጣል። መንፈስ ቅዱስም ይጸልልብሻል። ሰው በኢየሱስ ስም ለዘላለም አምላክ የሆነው፣ ጌታ የሆነው፣ የጌቶችን ጌታ የሆነውን በዚህ ቃል የወለደች ማርያም ዛሬ ገባኝ። እንደውም እንዲህ አላት፣ አንቺን ይጦርሻል አላላትም። ቤት ይሰራልሻል፣ ይወልዳል፣ የልጅ ልጅ ያሳቅፍሻል አላላትም አለች። የልዑል አምላክ ባሪያ ይባላል። ህዝቡን ሁሉ ከኃጢአቱ ያነጣል። ገርሞኛል ቃሉ ራሱ። ለአንቺ ይሆናል አይደለም የተባለችው፣ የእግዚአብሔር ልጅ ተብሎ ይጠራል። አሜን ይሁንልኝ ይደረግልኛል። አላውቅም አለች። መንፈስ ቅዱስ በአንቺ ላይ ይመጣል። ኃይል በላዮች ላይ ይገለጣል። ኃይሉ በላያችሁ ላይ ይገለጣል። አይገርም? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ሃ ሪቫዲና ማሼዴሌቦስ ሃሌሉያ! እስቲ ሃሌሉያ በሉ በጌታ በኢየሱስ ስም። ይህ ክብር ይንካችሁ፣ ይህ መንፈስ ይንካችሁ፣ ይህ እሳት ይንካችሁ፣ ይህ ኃይል ይንካችሁ። አልነቀል ያለ በሽታ ይነቀል። አልነቀል ያለ ጨለማ ይነቀል። አልነቀል ያለ በር ይነቀል። አልነቀል ያለ ጭንገፋ ይነቀል። አልነቀቅ አላላቀቅ ያለሽ መርገም ከአንቺ ላይ ይላቀቅ። ውይ፣ እኔ ልጨው ነው በጌታ ስም። ምሽት ባይሆን ምን አለበት? ማዲካ ታላቫዶና ማሰኬ ቤጌቴምቦ ዘባአዲናማ አሉቫ ዲካማንዶር ዲናማ አሼዴ ሌቦሲያ አዱኩምባር ዲናማ አዱባ ዲናማሲያ ዲካቶኖ ሞሼ ሌቦሲያ። የእግር እብጠት ያቀልጣ ያለው እብጠት ሲባል ደግሞ ይሄ እብጠት አይደለም፣ ለኩላሊት የሚያብጠው አይደለም። እንደ gangrene የሆነ ነገር ነው ማየው እግር ላይ። እኔ ነኝ ካልሽ ሴት ላይ ነው ማየው። ይሄ እግር ይቀልጣል፣ እግዚአብሔር ይቀልጣል ይለኛል። ጌታ ምስክሬ ነው። እኔ ማየው ግራ እግር ላይ ነው ማየው። ይህንን እግር እኔ ነኝ ካልሽ እጸልያለሁ። ቅድም ልክ እንደ ጎድኑ እንደተናገረችው እኔ ነኝ ካልሽ እጸልያለሁ። ማዶ ከማሃዲ ከማሃዲ አላቦሻ ዛሬ በኢየሱስ ስም የእግዚአብሔር ክብር ደዌን የሚያቀልጥ፣ እርግማንን የሚነቅል፣ ጨለማ የዘር curse ነው በላይሽ ላይ የተቀመጠው የዘር መንፈስ ዲካሙራ ዲያናማሽያ። ቶሎ በሉ comment ላይ እኔ ነኝ የሚል ሩዳ ዲካማንዶ ሬቤጄኔ ሞሲያ። ማፈር አያስፈልግም። እግዚአብሔር ሲመጣ እኔ ከወጣው በኋላ ባለፈው እንደላከችው ልጅ እንዳትልኩልኝ በኢየሱስ ስም። ይኸው እግዚአብሔር ምስክሬ ነው። እብጠት የኩላሊት አይነት አይደለም። ይሄ የሆነ አብጦ ዝቅ የሚል አይደለም ማየው፣ አብጦ ለዘመናት የተቀመጠ እብጠት ነው ማየው። እግዚአብሔር ይህንን ደዌ ሲያቀልጠው አይቻለሁ። ሲያቀልጠው ደዌው ሲቀልጥ አይቻለሁ። እኔ ነኝ ማርያ ብራጃቲያ፣ ዛሬ ቀንሽ ነው። እግዚአብሔር ይባረክ። ክብር ለኢየሱስ፣ ክብር ለኢየሱስ ስጡ። እኔ ነኝ በሉ። እሺ፣ እሺ፣ በኢየሱስ ስም በሉ። እኔ ነኝ ማርያ በጌታ በኢየሱስ ክርስቶስ። ኦሆ ሀና በጌታ በኢየሱስ ስም ሶስት ሆነው እኔ እግዚአብሔር ምስክር ግራ እግር ላይ ያለ ሰው እድለኛ ነው። ይህ ደዌ ሲቀልጣ ያለው በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እኔ አላውቅም፣ ሶስት ሰው ነው ያለኝ፣ ግን እንደ gangrene አይነት እብጠት ነው ማየው። እኔ ነኝ ብላችኋል ሶስታችሁ። ማርያ ሮዱስ ኩምባርዲና አዲያ ላቦሻ ማሃዱና ኢቲዝሚ ሃና። እሺ፣ ኢየሱስ ጌታ ነው። በሉ ሶስታችሁንም ለሶስታችሁም እጸልያለሁ የእግዚአብሔር እጅ መታ እንድትዳስሳችሁ። እኔ በኦንላይን ያየሁት፣ እሱ ደግሞ በሰማይ ኦንላይን አይተዋቸዋል። በጌታ በኢየሱስ ክርስቶስ ስም ዛሬ ከመጣው ክብር የተነሳ በኢየሱስ ስም እግራችሁን ይዤ ጸለይኩኝ። በኢየሱስ ስም ስልጣን ይህ ደዌ እንዲቀልጥ ጸለይኩኝ። ይህ ደዌ እንዲቀልጥ ጸለይኩኝ። ይህ ደዌ እንዲቀልጥ የዘር curse ነው ማየው። የዘር መንፈስ፣ የዘር መንፈስ፣ የዘር መንፈስ፣ የዘር መንፈስ፣ የዘር መንፈስ፣ አልተመለኩም ያለ የተቆጣ መንፈስ ዛሬ በኢየሱስ ስም ገልብጬዋለሁ። በኢየሱስ ስም ገልብጬዋለሁ። በኢየሱስ ስም አድራሻውን አጥፍቻለሁ። አሜን በሉ። ዛሬ እየጠረጋችሁ አሜን በሉ። እየጠረጋችሁ አሜን በሉ። በኢየሱስ እናንተ ደግሞ ለሌላዎቹ ጸልዩ። የእናንተንም ደግሞ እግዚአብሔር እንደዚህ ያየዋል። ዛሬ በመታየት ላይ ነው ያላችሁ። ዛሬ በመጎብኘት ላይ ነው ያላችሁ። ዛሬ በኢየሱስ ክርስቶስም እግዚአብሔር ይጎበኛችኋል። እግዚአብሔር ይጎበኛችኋል። መጎብኘቱን አልኮ ይጎበኛችኋል አለ። በጌታ በኢየሱስ ስም እግዚአብሔር ዛሬ ይጎበኛል። ደዌ ሲቀልጥ አይቻለሁ። የሌላው ደስታ ደስ አይላችሁ? እግዚአብሔር እኮ የሚናገረውን አይደለም። አትውጡ፣ አብራችሁን ጸልዩ። ብራጄን የሜኬቴ ሬሌቬጂን ሞሲያ ራባህዲያና ሞሲያ ከነዚህ ሶስት ሴቶች እግር ላይ ዛሬ በኢየሱስ ስም መቅለጥ ያለበት ደዌ ቀለጠ። ቃሉን ላከፈወሳቸው፣ ከመከራ ማዳናቸው። በመገረፉ ቁስል ተፈውሳችኋል። አለቀ። በመገረፉ ቁስል ተፈውሳችኋል። ከተገለጠ ተፈውሳችኋል። አሁን እንዲቀልጥ አዝዣለሁ። አለቀ። ተኝታችሁ ስትነሱ በቀናችሁ ላይ ተናገርኩኝ። በኢየሱስ ስም ደዌ ቀለጠ፣ ደዌ ቀለጠ፣ ደዌ ቀለጠ፣ ደዌ ቀለጠ። ይሰማል። ሂድ አንተ ከቤታቸው ውጣ። ያረጀ ያረጀ መንፈስ ሂድ፣ ከቤታቸው ወጥተህ ሂድ። ጠርጌሃለሁ ከእግራቸው ላይ፣ ከጤናቸው ላይ፣ ከኩላሊታቸው ላይ፣ ከሰውነታቸው ላይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም በመገረፉ ቁስል ተፈውሳችኋል እያለን እንቀጥላለን። ካንሰር፣ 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 ካንሰር ይለኛል ጌታ። ካንሰር በሽታ ያለበት ሰው ቶሎ በል። ሸቴከማካታካሩባ ሀዲያና ሞሲያ ዴኔሜኬቴ ሜካ ላቫካቱ ማሃዲካ ላቫቼኔ ሜሲያ ዙኩምበርዲና ማሃዲና ማሻደለቦሲያ ብራጄኔ ሜክቴ ፖካታራ ላቫሃዲያና ሞሲያ ራዤ ለቤገዴሌቦሲያ ጋሉቫ ሀዲና ማሼዴሌቦሲያ። ዛሬ የሆነ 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 ይሆናል። የሆነው ነገር ይሆናል። በኢየሱስ የሆነ በኢየሱስ የሚፈነዳ ነገር አለ። እርግማን ይቀልጣል፣ ዘንዶ ይወጋል፣ እባብ ይቀጣል። አትውጡ። ይህን ያህል ጠብቃችሁ አትውጡ። በስልክ ቀጥላለሁ። ገና ከወጣችሁ እኔም እወጣለሁ። እንደውም እረፍት ነው ለእኔ። ካቶራ ዳላቫሽ ዲሌቦሲያ መንፈስ ቅዱስ፣ መንፈስ ቅዱስ አላየውም እኔ ነኝ የሚል ሰው ካንሰር ሲቀልጥ አይቻለሁ። ካንሰር ሸበገዴሌቦሲያ ማርዲና ማሎባዳጋታና ማሲያ ብራላቫጄኒያ ማሳ። ክብር ለኢየሱስ ስጡ። By the way ስለተገለጠው መንፈስ ቅዱስ እኮ እየገለጠልን ነው። ክብሩን እየገለጠ ነው። በዛ ላይ ደግሞ እየሰራ ነው። ስለጎበኛቸው እንኳን አመስግኑ። ሌላዎቻችሁ አመስግኑ። ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። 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 እኔ ነኝ ያለኝ አላየሁም። ካንሰር፣ ካንሰር የምንም አዱና ማሃዲና yes። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ያድናል። አዱናማ አሉቫዲ ከማካቶ ረባሻ የበሽታ ኃይል ተነቀል። የእርግማን ኃይል ተነቀል። የወጥመድ ኃይል ተነቀል። ጭንገፋ ተነቀል። እርግማን ተነቀል። ከቤትሽ ስኬት ማጣት ተነቀል። ተነቀል፣ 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 ተነቀል።
ሻባጋዳላቦስ ቱራባት ቼሌ ቤገዴሌቦሲያ ዲናማሲያ ሪቤጄኒማሲያ ዚማሃዱጋባ ራባሃዲናማሽያ ሌቬዴኔሞሲያ ዳኑማሲግዴ ዳናማሱኩትሮቡሽ ዶኖሞሽ ዴሌቦስ ዳናማ አዱኮቶምባርዲና ማኪያ ብራላቫጄኒያ ሞሲያ። የስልክ አገልግሎት እቀጥላለሁ። WhatsApp number ኤን አስቀምጥላችኋለሁ። ክብር ይሁን ክብር ክብር ይሁን ምስጋና ኦ በጽድቅ የተሞላ ድንቅ አምላክ ነህና። ማራዲያና ሞሲያ ሬሌቬጄኔ ማሲያ ባርዲና ማሃዱ ሬላ ቫጀሌ ሞሲያ ላመልክ እወዳለሁ ብራጄት ኬሜንዶ ሬሌቬጄኔ ሞሲያ መጨመር ይሆናል፣ መብዛት ይሆናል፣ ማበብ ይሆናል፣ መለምለም ይሆናል፣ መውረስ ይሆናል፣ መከናወን ይሆናል። ከብዙ ሰዎች ላይ መከናወን፣ ለብዙ ሰዎች መከናወን፣ ለብዙ ሰዎች መከናወን፣ ለብዙ ሰዎች መከናወን፣ ለብዙ ሰዎች መከናወን። አላውቅም፣ ለብዙ ሰዎች መከናወን ብሎኛል ጌታ። የብዙ ሰዎች ዲናማ ሾዶለቦሲያ ሪካታናማ ሼዴሌቦሲያ የብዙ ሰዎች መከናወን፣ እግዚአብሔር መከናወን። Hello, hello፣ መከናወን መከናወን መከናወን። Hello, hello፣ ሰላም ላንቺ ይሁን፣ እንዴት ነሽ? እሺ፣ stuck ስላደረገብኝ መልሰሽ ደውይልኝ። Stuck አድርጎብኛል፣ መልሰሽ ደውይልኝ ስልኩ ላይ ወይኔ ልደውልልሽ። እሺ። ልወርውረው መሰለኝ ይህን ስልክ በቃ አረጀ። አመት ሙሉ ተጠቀማችሁበት ይበቃል። Stuck አረገ በኢየሱስ ስም stuck አረገ። ጃዲያና ማሳ ይህን ስልክ የገዛልኝ ማን ነበረ? ፓስተር ገዜ ጌታ ይባርክ። ሻካታራ ላባዲያና ሞሲ ሬሌቬጂኒ ማሪያ ምን አሳቀሽ? ልወርውር። ይሄው አስቀምጫለሁ እኮ ስልኬን ጻፉላቸው። አንዳንድ ሰዎች ስልክ ጻፉ።
መልኬ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ራባጃላ ዲያላቦ ራባጃና ሞሲያ ሪዲነ ማሼዴሌቦሲ ማዲያላቦሲያ ሪካታና ማሼዴሌቦስ ሪካላባጀኔ ሜሴክሌሬቬጀኔ ሞሲያ። ሃሌሉያ መንፈስ ቅዱስ። ኔትወርክ ነው አንዴ። Testimony ብላችሁ የምትልኩልኝ ሰዎች ትችላላችሁ መናገር፣ መደወልም ትችላላችሁ። ማላባራባጃላዲያና ሬቤጄኔ ሜሲ ከተረቤዴሌቦሲያ። የሚገርም ነው። እስቲ ቆይ ዘግቼ ልክፈተው እንግዲህ። ተጨነቀ እኮ ኔትወርኩ ምን ሆኖ ነው? ራባሃዲና ማአሸዴሌቦሲያ ሪላፋቱና ሌላ ማርቲ ሻሎም ብያለሁ። ሌላዎቻችሁ ሻሎም እያላችሁ በዛው share አድርጉልኝ።